በተሰቃየና በዚህም ደግሞ በደሙ ስለተዋጀን ለጌታ ለኢየሱስ ክርስቶስ ስሙ ይባረክ። እግዚአብሔር እናመሰግናለን። ላለፉት 7 ሳምንታቶች ጌታ ኢየሱስ ክርስቶስ የሰማያዊ ወይም ደግሞ የእግዚአብሔር ንጉሣዊ ግዛት እንዲህ ትመስላለች በማለት ያስተማረባቸው ምሳሌዎች ስንነጋገር ቆይተናል። በመጀመሪያው ሳምንት የሰማያዊ ንጉሣዊ ግዛት እድልና ኃላፊነት በሚል ርዕስ፣ በሁለተኛው ሳምንት ደግሞ ብዙዎች ኋለኞች ፊተኞች የሚሆኑበት ንጉሣዊ ግዛት በሚል፣ በሦስተኛው ሳምንት ደግሞ ታማኞችና ትጉዎች የሚሸለሙበት፣ ክፉዎችና ሰነፎች የሚቀጡበት ንጉሣዊ ግዛት በሚል፣ በአራተኛው ሳምንት ሲዘራ ጥቂት ሲበዛ ግን ትልቅ የሆነው የሰማያዊ ወይም የእግዚአብሔር ንጉሣዊ ግዛት በሚል፣ በአምስተኛው ሳምንት ዋጋው እጅግ ውድ የሆነው የሰማያዊ ንጉሣዊ ግዛት በሚል፣ በስድስተኛው ሳምንት ደግሞ እንዴት እንደሚያድግ ሳናውቅ በውስጣችን የሚያድገው የእግዚአብሔር ንጉሣዊ ግዛት በሚል፣ ባለፈው ሳምንት ደግሞ የነበራችሁ ሰዎች ታስታውሳላችሁ። ወንድሞቻችንን ከልባችን ይቅር በማለት በነፃነት የምንመላለስበት ንጉሣዊ ግዛት በሚል ላለፉት 7 ሳምንታት ተነጋግረናል። ዛሬ ደግሞ በስምንተኛው ሳምንታችን ላይ ከማያፈራ ወስዶ ለሚያፈራ ሕዝብ የሚሰጠው የእግዚአብሔር ንጉሣዊ ግዛት በሚል ርዕስ ጌታ ኢየሱስ ክርስቶስ በሁለት ምሳሌዎች ይህን አስመልክቶ የተናገረውን እውነት አብረን እንነጋገራለን። ክብር ለእግዚአብሔር ይሁን። እነዚህም ባለፉት 7 ሳምንታት የተነጋገርናቸውን በዚህ በ YouTube channel Kingdom Community Church YouTube channel፣ እንደገና ደግሞ በቴሌግራም ቻናላችን ላይ፣ እንደገና ደግሞ በፌስቡክ page ኣችን ላይ፣ በእነዚህ ሁሉ ላይ ስላሉ በዋትሳፕም group ላይ ሁሉ ታገኛላችሁና እንድትሰሙ አበረታታችኋለሁ። ለሌሎችም ሰዎች share በማድረግ ይህ ነገር ይህ መልእክት ለብዙዎች እንዲደርስ የበኩላችሁ እንድታደርጉ አደራላችኋለሁ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ዛሬ በተናገርነው ከማያፈራ ተወስዳ ለሚያፈራ ሕዝብ የምትሰጠው የእግዚአብሔር ንጉሣዊ ግዛት ብሎ ያስተማረውን በሁለት ምሳሌዎች ነው ያለው። የመጀመሪያው ምሳሌ ሁለት ወንዶች ባሉት አንድ ሰው ጌታ ኢየሱስ ክርስቶስ በመምሰል የተናገረውን በማቴዎስ 21 ከቁጥር 28 ጀምሮ እስከ 32 እናገኛለን። እሱን በማንበብ የዛሬውን የትምህርት ጊዜያችንን እንጀምራለን። ክብር ለጌታ ይሁን። እንደዚህ ይላል። ኢየሱስም እንዲህ አላቸው፣ ምን ይመስላችኋል? ሁለት ወንዶች ልጆች ያሉት አንድ ሰው ነበረ። ወደ መጀመሪያው ልጁ ሄዶ ልጄ ሆይ ዛሬ ወደ ወይኑ ቦታ ሄደህ ስራ አለው። ልጁም አልሄድም አለ። ኋላ ግን ተጸጽቶ ሄደ። ወደ ሁለተኛውም ልጅ ሄዶ እንዲያው አለው። ልጁም እሺ ጌታ እሄዳለሁ አለው። ነገር ግን ሳይሄድ ቀረ። ከሁለቱ የአባቱን ፈቃድ የፈጸመው የትኛው ነው? እነርሱም የመጀመሪያው ልጅ አሉት። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ቀረጥ ሰብሳቢዎችና አመንዝራዎች ወደ እግዚአብሔር ንጉሣዊ ግዛት በመግባት ይቀድሟችኋል። መጥምቁ ዮሐንስ የጽድቅን መንገድ ሊያሳያችሁ ወደ እናንተ መጣ፣ እናንተ አላመናችሁበትም። ቀረጥ ሰብሳቢዎችና አመንዝራዎች ግን አመኑት። የሆነውን ካያችሁ በኋላ እንኳን ንስሐ ገብታችሁ አላመናችሁ። ጌታ ኢየሱስ ክርስቶስ ይህን አሁን ያነበብኩበትን ሁለት ወንዶች ልጆች ያሉትን የአንድ ሰውን ምሳሌ እንዲናገር ያደረገው ምክንያት ወደ ኋላ እንሄድና ከተመለከትን በኋላ ጌታ ኢየሱስ ክርስቶስ ይህንን ምሳሌ በዛ በዙሪያው ለነበሩ ሰዎች ለምን እንደተናገረ አብረን እንድናየው ያስፈልጋል። በምዕራፍ 21 ላይ ስንመለከት ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ በመጣ ጊዜ በቤተ መቅደስ ውስጥ ለዋጮች፣ ገንዘብ ለዋጮች፣ ልክ አሁን እኛ ሀገር በባንክ ሄደን ወይም ደግሞ በ black market ላይ ወይም ደግሞ አሁን መለወጫ ወደ አምስት ተከፍተዋል። ሄደን የተለያየ ብር ሰተን ዶላር፣ ብር ሰተን ፓውንድ፣ ብር ሰተን ዩሮ፣ ብር ሰተን ሌላም ሌላም ገንዘብ እንደምንለዋወጠው ሁሉ ወደ የፋሲካን፣ የመከርን በዓል፣ የዳስ በዓልን ለማክበር ከተለያየ የዓለም ክፍል አይሁዶች ይመጡ ስለነበረ የተለያየ currency፣ የተለያየ ገንዘብ ይዘው ስለሚመጡ በዛ ስፍራ ወስዶ የሚለዋውጡ ሰዎች ነበሩ። ቢዝነስ ነው አይደል? ጌታ ኢየሱስ ክርስቶስ ግን እነዚህ ሰዎች ይህንም ልውውጥ የሚያደርጉት ቤት ውስጥ ነው መሰላችሁ? ቤተ መቅደስ ውስጥ ነው። ቤተ መቅደሱ ቅጥር አለው፣ ምን አለው? ቤተ መቅደሱ ስፍራ ዋና የአምልኮ ስፍራ ነው። እነሱ ግን በዛ ስፍራ ይላሉ። ይህም ብቻ አይደለም፣ መስዋዕት ለማቅረብ የሚመጡ ሰዎች እንዳይቸገሩ በጎች፣ ፍየሎች፣ ጥጆች፣ የተለያየ ነገር የሚሸጡ ሰዎች አሉ። እነዚህም አሉ። አንድም ሰው ከዛ በፊት question አድርጎት አያውቅም። ሁሉ ሰዎች ላይ ሰዎች ደግሞ በቅርብ አቅራቢያ በጣም እንደዚህ ቢዝነስ። ጌታ ኢየሱስ ክርስቶስን አንድ ቀን ወደ ቤተ መቅደስ በመጣበት ጊዜ፣ ይህን በተመለከተበት ጊዜ ዝም አላለም። መጽሐፍ ቅዱስ ሲናገር የገንዘብ ለዋጮችን ጠረጴዛ ገለበጠ፣ ገንዘብ ሁሉ ፈሰሰ። ቀላል እንዳይመስላችሁ የሚያመጣውን ነገር አስቡ። እሱ ብቻ አይደለም፣ ጅራፍ ሰራና እየገረፈ አስወጣ። ስንመለከተው በማቴዎስ ምዕራፍ 21 ቁጥር 12 ጀምሮ እንደዚህ ይላል። ከዚያም ኢየሱስ ወደ ቤተ መቅደስ ገብቶ በቤተ መቅደስ ይሸጡና ይገዙ የነበረውን አባረራቸው። የገንዘብ ለዋጮችን ጠረጴዛ፣ የርግብ ሻጮችን መቀመጫ በመገለባበጥ ቤቴ የጸሎት ቤት ይባላል ተብሎ ተጽፏል፣ እናንተ ግን የዘራፊዎች ዋሻ አደረጋችሁት አለ። ይህ በጣም ስር ነቀል የሆነ እርምጃ ነው። ያውም ደግሞ በቤተ መቅደስ ምንም አይነት ስልጣን የሌለው ሰው፣ ምክንያቱም እሱ ከይሁዳ ነገድ ነው። በቤተ መቅደስ ደግሞ ያሉ ሰዎች ከሌዊ የሆኑ ነገሮች ናቸው። ካህናቶቹም ደግሞ የአሮን ልጆች ናቸው። እሱ ምንም እና ይህን አደረገ። ይህን በማድረጉ የተነሳ የካህናት አለቆችና የሕዝብ ሽማግሌዎች ሰዎች መጥተው ነግሯቸው ይሁኑ፣ በስፍራው ተገኝተው ተመልክተው ይሁኑ አላውቅም፣ ብቻ ወደ ጌታ ወደ ኢየሱስ ክርስቶስ መጡና ጥያቄ አፋጠጡት። ጥያቄ አፋጠጡት። ቁጥር 23 ምዕራፍ 21 ማቴዎስ እንደዚህ ይላል። ኢየሱስም ወደ ቤተ መቅደስ ገብቶ በማስተማር ላይ ሳለ፣ እሱ ይህን ካደረገ በኋላ ምንም እንዳላደረገ ሰው ገብቶ ማስተማር ጀመረ። ስለ እግዚአብሔር ንጉሣዊ ግዛት፣ እግዚአብሔር በቅዱሳን ነቢያቱ የተናገረው የንጉሣዊ ግዛት እየተገለጠ እንደሆነ ሲያስተምር ሳለ የካህናት አለቆች፣ by the way የካህናት አለቆች ሲባሉ ትልቅ position ነው። በጣም ትልቅ position ነው። እንደውም አንድ ጊዜ ቢቢሲ ስለዚህ የሰራው documentary ላይ በጣም ብዙ ሀብት፣ ብዙ ህንፃ ቤት ያላቸው፣ ምን ነገር ያላቸው፣ ከሌላው ህዝብ በተለያየ መንገድ ገንዘብ እየሰበሰቡ ሀብታም የሆኑ ሰዎች ናቸው። ስለዚህ ባዶ እጃቸውን አጃቢ ሁሉ የሚበዛላቸው ሰዎች በመጡበት ጊዜ ጌታ ኢየሱስ ክርስቶስ ዝም ብሎ እያስተማረ ነው። ከዛ በኋላ አንድ ጥያቄ አሉት። ይሄ ድምፃቸው ሁሉ አለ። ሃይማኖተኛ ሰው ታውቃላችሁ፣ በሆነ መንገድ ቀስ ባለ ድምፅ የሚናገር ይመስለኛል። ለዚህ ነው እዚህ በኦርቶዶክስ ያሉ ጳጳሳቶች ሁሉ ሲያወሩ እንደዛ ነበር። ቀስ ብሎ ነው እንዲህ አሉ። ይህን ሁሉ የምታደርገው በምን ስልጣን ነው? ስልጣኑስ የሰጠ ማን ነው ብለው ጠየቁት። አሁን ሊሉ የፈለጉት እስቲ ወይ በቤተ መቅደስ ውስጥ ባለው payroll ላይ ስም የለ፣ በዛ በምንሰበሰብበት ላይ የተለያየ position ተሰጥቶናል። እኛ የካህናት አለቆች ነን፣ እነዚህ ደግሞ የሕዝብ ሽማግሌዎች ናቸው። እኛ እኮ የተመረጥን ሰዎች ነን። እኛ እኮ እግዚአብሔር በሙሴ በተናገረው መሰረት ከሌዊ ነገድ የሆንን፣ ከአሮን ቤተሰብ የሆንን፣ አንተ ማነህ? ኢየሱስን intimidate ሊያደርጉት፣ አንገቱን እንዲደፋ ሊያደርጉት ነው የመጡት። እና ማን ስልጣን ሰጠ? አሁን እነሱ ይጠብቁት የነበረው ይሄ እኮ በመቼ እንደዚህ የሚለው ነገር እንደሌለው ያውቃሉ። ከይሁዳ ነገድ እንደመጣ የዮሴፍ ልጅ እንደሆነ ነው የሚያውቁት። ማርያምን ያውቃሉ፣ ወንድሞቹን ያዕቆብ እነ ይሁዳን ያውቃሉ። ስለዚህ ከገሊላ እንደመጣ ያውቃሉ። በቃ በጣም ንቀውት ነው ይህን ጥያቄ ያቀረቡት። እና የጠበቁት ምንድን ነው? ጌታ ኢየሱስ የሚሰጠው መልስ የለም፣ እናዋርደዋለን። ከዛም በኋላ እርግጠኛ እንዲያደርጉ የሚያስቡት እነዛ ለዋጮችን ይመልሳሉ። ምክንያቱም እነዛ ለዋጮች በራሷ ሲለውጡ ከዛ ከኪራዩ ወደ እነሱ ኪስ ፈሰስ ይደረጋል። ቢዝነስ ነው የሚሰሩት። እሱን አስበው ነበር። ጌታ ኢየሱስ ግን ያልጠበቁትን ነገር ተናገረ። ምን እንደተናገረ እንደዚህ ብሎ ጽፎና እናነበዋለን። ኢየሱስም መልሶ እንዲህ አላቸው፣ ቁጥር 24 ላይ፣ እኔም አንድ ጥያቄ እጠይቃችኋለሁ፣ መልሱን ብትነግሩኝ እኔም እነዚህን ነገሮች በምን ስልጣን እንደማደርግ እነግራችኋለሁ አለ። ጌታ ኢየሱስ ስለዚህ ነገር ለመናገር ችግር የለብኝም፣ ጌታ ኢየሱስ ምን ይናገር እንደነበረ ልነግራችሁ እችላለሁ። እኔ ከላይ ከሰማይ ነው የመጣሁት፣ የሰማይ አባቴ ልኮኛል ብሎ ሊናገር የሚችለው ነገር አለ ስለሌለው አይደለም። ኢየሱስ ግን የእነዚህ ሰዎች ችግር ምን እንደሆነ ሊያሳያቸው ስለፈለገ እኔ ከመናገሬ በፊት በመጀመሪያ ጥያቄ እጠይቃችኋለሁ። ለዛ ጥያቄ መልስ መስጠት ከቻላችሁ እኔ ደግሞ ይህን ወደ ቤተ መቅደስ ገብቼ የለዋጮችን ጠረጴዛ ለምን ለመድፋት ማን ስልጣን እንደሰጠኝ፣ የነዚህ የእርግብ ሻጮችን፣ የፍየል የበግ ሻጮችን ሁሉ በጅራፍ እየገረፍኩ የማስወጣት ስልጣን ማን እንደሰጠኝ እነግራችኋለሁ። በመጀመሪያ ግን ይህቺ ቀለል ያለ ጥያቄ መልሱ አላቸው። እነሱም እሺ አሉ። ችግር የለም፣ ችግር የለም። ከዛ እንደዚህ አላቸው ቁጥር 25 ላይ፣ የዮሐንስ ጥምቀት የመጣው ከየት ነበረ? ከሰማይ ወይስ ከሰዎች? ቀላል ጥያቄ። ምክንያቱም አሁን ጌታ ኢየሱስ ሊያሳያቸው የፈለገው አሁን እነዚህ ሰዎች እንደዚህ act የሚያደርጉት እሱ ማን እንደሆነ ያለማወቃቸው ምክንያት ዮሐንስ ጥምቀት ከሰማይ ወይም ከሰዎች እንደሆነ ያለመለየታቸው ችግር እንደሆነ ስለገባው ነገራቸው። ከዛ እነሱ እርግጠኛ ነኝ እዛ አካባቢ አይመስለኝም፣ ቆይ እነግርሃለሁ እና ወጣ ብለው የተመካከሩ ይመስለኛል፣ ማንም እንዳይሰማቸው። ከዛ እንደዚህ ብለው ተነጋገሩ። ስንመለከት እነርሱም እርስ በርስ በመነጋገር እንዲህ ተባባሉ፣ ከሰማይ ነው ካልን ታዲያ ለምን አላመናችሁም ይለናል። ከሰዎች ነው ካልን ሕዝቡ ዮሐንስን ነቢይ ብሎ ስለሚያምነው እንፈራለን። ስለዚህ አናውቅም እንበለዋል። ተመካከሩ። በጣም ፖለቲከኞች ናቸው። ፖለቲከኞች ነገርን እንደዚህ እንትን by the way አቋም አላቸው። አቋም ስለሌላቸው ነው። አቋማቸው ዮሐንስ ከሰማይ አይደለም ብለው ነው የሚያምኑት። ነገር ግን ይህንን ከተናገርን ግን ህዝቡ ይነሳብናል። ስለዚህ እኛ ለምን ብልጥ አንሆንም አሉ። ወደ ጌታ ወደ ኢየሱስ መጣና እንዲህ አለ። ስለዚህም አናውቅም ብለው መለሱለት። ያውቃሉ፣ አቋም አላቸው። በዚህ ነገር ላይ clear ነው፣ ግን አናውቅም አሉ። ይሄ ሰውዬ እኮ ኢየሱስ ምን ሊያደርጋቸው ነው? ይህንን ከተናገሩ የችግራቸው ምክንያት ሊያሳያቸው ነው። አናውቅም ሲሉት እሱም እንደዚህ ሆነላቸው። ስለዚህም እነዚህ ነገሮች በምን ስልጣን እንደማደርግ አልነግራችሁም። ምክንያቱም የእናንተ ችግር ምክንያቱም መጥምቁ ዮሐንስ ከላይ ከሰማይ እንደተላከ መቀበል ስላቃታችሁ ስለሆነ ይህን የማትነግሩኝ ከሆነ አልነግራችሁም አላቸው። ወንድሞቼ እና እህቶቼ፣ ጌታ ኢየሱስ ክርስቶስ ሊያሳያቸው የፈለገው እኔ ማን እንደሆንኩ ማወቅ ያቃታችሁ መጥምቁ ዮሐንስ መጥቶ የጌታ መንገድ አዘጋጁ አይደል? ጎድጓዳው ከፍ ይበል፣ ተራራውም ዝቅ ይበል ብሎ ሲናገር ይህንን ሰምታችሁ ቢሆን ኖሮ እኔ ማን እንደሆነ ታውቁ ነበረ። አሁን ከእኔ ማን እንደሆነ ያላወቃችሁት፣ እኔ በማን ስልጣን ይህንን እንደማደርግ ያልተገነዘባችሁበት ምክንያት የዮሐንስ ጥምቀት ከሰማይ እንደሆነ ስላልተገነዘባችሁ። ዮሐንስ ሲሉ እርግጠኛ ነኝ ቤተ መቅደስ ውስጥ ደግሞ አንዱ ተነስቷል። አንዱ ተነስቶ ደግሞ የዚህኛው ደግሞ ጉደኛ ነው፣ ራቁቱን ከወገቡ በላይ፣ የሚበላው ደግሞ የበረሃ ማር አንበጣ ነው እያሉ ቁጭ ብሎ ያማሉ። ነገር ግን ይህ እንደዚህ አድርጎ የላከው እግዚአብሔር ነበረ። ክብር ለእግዚአብሔር ይሁን። የጌታን የኢየሱስን መንገድ የሚያዘጋጅ አድርጎ ነበር የላከው። እነሱ ግን አናውቅም አሉ። ወንድሞቼና እህቶቼ፣ አንድ ነገር ላሳያችሁ እፈልጋለሁ። የመጀመሪያው ነገር ልታዩት የምፈልገው ወንድሞቼና እግዚአብሔር የላካቸውን ሰዎች መለየት ካቃተን እግዚአብሔር በሕይወታችን እየሰራ ያለውን ነገር መገንዘብ አንችልም፣ አንችልም። እግዚአብሔር መጥምቁ ዮሐንስን በዛ መንገድ የገለጸበት ምክንያት ነበረው። መጥምቁ ዮሐንስ የብሉይ ኪዳን መጨረሻ ነው። ብዙ ሰዎች መጥምቁ ዮሐንስ የአዲስ ኪዳን ነቢይ አድርገው ያስባሉ። አይደለም። መጥምቁ ዮሐንስ የብሉይ ኪዳን መጨረሻ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ እንደዚህ ያለ፣ ዮሐንስ ሳይበላ ሳይጠጣ መጣ። እነሱ ግን ምን አሉበታል? ምን አሉበታል? ጋኔን አለበት አሉ። የሰው ልጅ ግን እየበላ እየጠጣ መጣ። እሱ ደግሞ ምግብ የሚያስበላ መንፈስ አለበት አሉ። ጌታ መጥምቁ ዮሐንስ እንደዛ የመጣበት ምክንያት ብሉይ ኪዳንን ለማሳየት ነው። ራቁቱን መሆኑ፣ የበረሃ አንበጣ መብላቱ፣ ይህ ሁሉ የሚያሳየው የብሉይ ኪዳን ምን አይነት destitute መሆኑን ለማሳየት ነው። ያ ኪዳኑ እንደዚህ ነው። መጥምቁ ዮሐንስ በመጨረሻ ይህን ያለ በቃ ከፊታችን መልካም ዘመን አለ። ከፊታችን ጌታ እግዚአብሔር በቅዱሳኑ ነቢያቶች የተናገረው ያ ቅርንጫፉ ያ ይመጣል የተባለው መሲህ ይመጣል እያለ ነበር የሚናገረው። እኔ የንስሐ ጥምቀት አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን ከኔ እጅግ የበረታ ነው፣ እሱ በእሳትና በመንፈስ ቅዱስ ያጠምቃችኋል እያለ ነው። ይህን የሰሙ የካህናት አለቆች፣ ይህን የሰሙ የሕዝብ ሽማግሌዎች ስፍራ አልሰጡትም። ስለዚህ ስለሚመጣው መሲህ የተናገረውን መጥምቁ ዮሐንስን መለየት ስላልቻሉ ያ መጥምቁ ዮሐንስ የተናገረለት መሲህ በመጣበት ጊዜ በምን ስልጣን ነው ይህን የምታደርገው አሉ። እሱ ግን ስልጣን ነበረው። ክብር ለእግዚአብሔር ይሁን። እነሱ ያ ቤተ መቅደስ የሚሉት የማን ምሳሌ ነው? ሁላችሁ ታውቃላችሁ። ማቴዎስ ምዕራፍ 4 ላይ ይህን ቤተ መቅደስ አፍርሱት፣ በሶስተኛው ቀን እገነባዋለሁ። እሱ ግን ስለማን ነበር የሚናገረው? ስለ አካሉ። ኢየሱስ ስልጣን የነበረው ምክንያት ያ ቤተ መቅደስ የእርሱ ምንድን ነው? ጥላ ነው። ሃሌሉያ! የእርሱ ጥላ ነው። እነዚህ ሰዎች እውነተኛውን ነገር ነግሮት ቢሆን ኖሮ ጌታ ኢየሱስ ምን ይላቸው መሰላችሁ? እኔ ስልጣን ለምን እንዳለኝ ታውቃላችሁ? ይህ የምታዩት በድንጋይ በድንጋይ ላይ የተገነባው ቤተ መቅደስ የእኔ ጥላ ነው፣ እኔን የሚያመለክት ነው። ስለዚህ እኔ ደግሞ መሸጫና መለወጫ መነገጃ አይደለሁም። ቤቴ የጸሎት ቤት ተብሎ ይጠራል። ሃሌሉያ ይላቸው ነበረ። እነሱ ግን politically right ለመሆን ፈልገው አናቅም ሲሉት እኔም አልነግራችሁም አላቸው። አልነግራችሁም አላቸው። ዛሬ በክርስቶስ አካል ውስጥ አንዳንድ ሰዎች እንደዚህ ናቸው። Politically right ለመሆን ነው የሚሞክሩት። ለምሳሌ አንዳንድ አገልጋዮች በተለይ ሀገር አለን፣ በሌላ ሀገር እንዴት ነው እግዚአብሔር እነዚህ ግብረ ሰዶማውያንን በሚቀጥለው ህይወት ትንሣኤ ይሰጣቸዋል ሲባል እኛ አላውቅም፣ እግዚአብሔር ነው የሚያውቀው። እንዴት ነው የማያውቁት? የእግዚአብሔር ቃል ምን ይላል? ሌሎችም በአንዳንድ ጉዳዮች ላይ ምንም አቋም ስለሌላቸው አላቸው አቋም። ነገር ግን ያንን ቢናገሩ popularity ያቸውን ያጣሉ። ያንን ቢናገሩ ሚዲያዎች ያብጠለጥሏቸዋል። ያንን ቢናገሩ፣ እውነቱን ቢናገሩ አይመቻቸውም። ወንድሞቼና እህቶቼ፣ እኔና እናንተ የተጠራነው ወንድሞቼና እህቶቼ ለእውነት ለመቆም እንጂ ክብር ለእግዚአብሔር ይሁን፣ politically right ለመሆን አይደለም። እኔ ከብዙ ሰዎች ጋር ያጋጨኝ አንድ ነገር ልንገራችሁ። ሰዎች ትዳራቸውን ይፈታሉ ወይም ደግሞ እነሱ ትዳር የፈታች ሴት ለማግባት ይፈልጋሉ እና ሊያማክሩኝ በመጡበት ጊዜ የእግዚአብሔር ቃል ምን ይላል እላቸዋለሁ። እግዚአብሔር ቃል ምን ይላል? የእግዚአብሔር ቃል ፈቶ ሌላይቱን የሚያገባት ያመነዝራል፣ ደግሞ እሷም የተፈታችውን የሚያገባ ያመነዝራል ይላል። ብዙ ሰዎች ይሄ comfort አይሰጣቸው። እንደውም አንድ ሰው አለኝ፣ አንተ በጣም አክራሪ ነህ፣ እኔ ከእግዚአብሔር ቃል በላይ ሊያከር የሚችል ማንም የለም። ወንድሞቼ እና እህቶቼ፣ የእግዚአብሔር ቃል የሚናገረውን ነገር ለመናገር መፍራት የለብንም። ሃሌሉያ። Politically right ለመሆን አይደለም በዚህ ያለነው። በዚህ ያለነው ስለ እውነት ለመመስከር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። አንዳንድ ሰዎች እነዚህ ነገሮች ላይ ለመሸፈን ይፈልጋሉ። እነዚህ ካህናት አለቆችና የሕዝብ ሽማግሌዎችም እንደዚህ ለማድረግ ሲሞክሩ ጌታ ኢየሱስ አላቸው፣ እናንተ politically right ለመሆን የምትፈልጉ ስለሆናችሁ እኔም ደግሞ እውነቱን አልነግራችሁም አላቸው። እውነቱን ግን ለእኔና ለእናንተ ገለጠልን። ክብር ለእግዚአብሔር ይሁን። አንድ ምስጢር ልንገራችሁ፣ ለእውነት ስትቆሙ የእግዚአብሔር ቃል መገለጥ ወደ እናንተ ይመጣል። ለእውነት ግን መቆም ሲያቅታችሁ የምትፈሩ ከሆናችሁ የእግዚአብሔር ቃል መገለጥ አይመጣላችሁም። ሕይወታችሁ በጨለማ ይኖራል። እንግዲህ ጌታ ኢየሱስ ክርስቶስ ከዚህ በኋላ ነው የትኛው የነገረው? አንድ ሰው ሁለት ልጆች ነበሩት የሚለው ምሳሌ የተናገረው። ሁለት ልጆች ነበሩት አለ። የመጀመሪያውን ልጅ ወደ ወይን ቦታ ሄደህ ስራ አለው። ምን አለው ልጁ? አልሄድም አለ። ኧረ እባክህ አለ። ይሄ የመጀመሪያው ልጅ ማንን ነው የሚወክለው? ይሄ የመጀመሪያው ልጅ ማንን ነው የሚወክለው ብለን ስንመለከት በዚህ ስፍራ ላይ የምንመለከተው ይሄ በመጀመሪያው ልጅ የምናየው መጥምቁ ዮሐንስ ከመምጣቱ በፊት በአይሁድ ማህበረሰብ ውስጥ በሙሴ ሕግ እንደተጻፈው የማይኖሩ የነበሩትን ቀራጮች፣ አመንዝሮች፣ አንዲት ሴት ስታመነዝር ከተገኘች ትወገር ነው የሚለው። ከዚህ ሁሉ ትተው እያመነዘሩ ቀራጮች እየሆኑ በኃጢአት የሚኖሩ አይሁድ ማህበረሰቦች ነበሩ ከመጥምቁ ዮሐንስ ከመምጣቱ በፊት። እና እነዚህ ሰዎች ልክ ምን ብለው ነበር መሰላችሁ? የሙሴን ሕግ አንጠብቅም ያሉ ነበሩ። ይህን ያህል ገንዘብ ሮማውያን እንድንሰበስብ ካደረጉኝ፣ ሮማውያን ደግሞ ያላሉትን ሁሉ እያልኩ ሀብታም መሆን እየቻልኩ ለምንድን ነው የሙሴን ሕግ የምጠብቀው እያሉ እምቢ ያሉ ሰዎች ነበሩ። ሌሎች ደግሞ አመንዝራ የሆኑ ሴቶች ነበሩ። እነዚህን ነው የመጀመሪያው ልጅ የሚወክለው እያላቸው ነው ጌታ ኢየሱስ። ይሄ የመጀመሪያው ልጅ አልሄድም ብሎ ወደ ወይን ቦታ ሄጄ አልሰራልህም፣ እኔ ለራሴ ነው የምሰራው፣ የራሴን ፈቃድ ነው የማደርገው ብሎ እንደነበረ በኋላ ግን ተጸጽቶ እንደሄደ ሁሉ እናንተ ኃጢአተኞች የምትሏቸው እኔ ከእነርሱ ጋር ጊዜ በማሳልፍበት ጊዜ ደቀ መምህራችሁ እንዴት ከኃጢአተኞች ጋር ይውላል የምትሏቸው ሰዎች መጥምቁ ዮሐንስ መጥቶ በተናገረበት ጊዜ፣ የንስሐ ጥምቀት ባጠመቀበት ጊዜ የመጥምቁ ዮሐንስን ምን ሰምተው፣ መልእክት ሰምተው የተጠመቁ ናቸው ይላቸዋል። ክብር ለእግዚአብሔር ይሁን። እናንተ ግን መጥምቁ ዮሐንስ በመጣበት ጊዜ የሰውዬ እብድ ነው ብላችሁ በጭራሽ ወደ ቤተ መቅደስ እንኳን ድርሽ እንዳይል አደረጋችሁት። እነሱ ግን ሰምተው ንስሐ ገቡ። እንደውም የእግዚአብሔር ቃል ሲናገር ወታደሮች ሁሉ በሄዱበት ጊዜ መጥምቁ ዮሐንስ ይነግራቸዋል። ከዚህ በኋላ እንደዚህ አታድርግ፣ ቀራጮች ሲመጡ ከተፈቀደልህ በላይ ግብር አትሰብስብ እያለ መጥምቁ ዮሐንስ የጌታን መንገድ ያዘጋጅ ነበር። ሃሌሉያ። እነዚህ የካህናት አለቆችና ለጸሐፍት ለሕዝብ ሽማግሌዎች ጌታ ኢየሱስ እየነገራቸው ያለው እናንተ አናውቅም ያላችሁት በልባችሁ ግን ከሰው እንጂ ከሰማይ አይደላችሁ ያላችሁ መጥምቁ ዮሐንስ በእናንተ ትምህርት ወደ እውነት ለመምጣት ያልቻሉትን እነዚህ ቀራጮችና እነዚህ አመንዝራዎችን ወደ ሕይወት መንገድ መልሷል ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለ ሁለተኛው ልጅ ደግሞ ይነግራቸዋል። ሁለተኛው ልጅ ደግሞ የሚወክለው ማንን ነው የሚላቸው? እናንተን ነው ይላቸዋል። ሁለተኛው ልጅ የሙሴን ሕግ እጠብቃለሁ እቻለሁ ብሎ እንደሚጠብቅ pretend ያደረገ፣ ነገር ግን ወደ ወይኑ ስፍራ ሄዶ ያልሰራው ደግሞ እናንተ ናችሁ። እናንተ ናችሁ። እናንተ አሁን መጥታችሁ በማን ስልጣን ነው ይህን የምታደርገው የምትሉኝ የሁለተኛውን ልጅ ምሳሌዎች ናችሁ። በሌላ በኩል እናንተ ኃጢአተኞች የምትሏቸው፣ እናንተ እጆቻችሁን የምትጠቁሙባቸው፣ እነሱ ግን በመጥምቁ ዮሐንስ ትምህርት ንስሐ ገብተው በመጥምቁ ዮሐንስ እጅ የንስሐ ጥምቀት ተጠምቀው እኔ ስመጣ ወደ እኔ ለመምጣት ያልተቸገሩ ናቸው። ጌታ የተመሰገነ ይሁን። ሃሌሉያ። ይህ ከባድ ብሎ ነው። ያውም ጠይቃችሁ ማን ነው የአባቱን ፈቃድ ያደረገው? የመጀመሪያው ነውና። ጌታ ኢየሱስ ምን እያላቸው መሰላችሁ? ጉዳዩ የመጀመሪያ እሽታ እና የመጀመሪያ እምቢታ ሳይሆን በኋላ የምንኖረው ኑሮ፣ የምንኖረው ሕይወት ነው። ክብር ለእግዚአብሔር ይሁን። በጣም ብሎ የሚያደርግ እነሱ ከሰማይ ይሁን ከሕዝብ ይሁን አናቅም የሚሉት ዮሐንስ ከሰማይ እንደሆነ በእነዚህ ቀራጮችና በእነዚህ አመንዝራዎች የሕይወት ለውጥ ታይቷል። ክብር ለእግዚአብሔር ይሁን። ቅድም ነገርኳችሁ፣ ብዙ ሰዎች ዛሬ politically right ለመሆን ነው የሚፈልጉት። አንዳንዶቹ ያልገባቸውን ነገር ወጥተው መድረክ ላይ ይቀበጣጥራሉ። ሌሎች ግን ያውቃሉ፣ ነገር መናገር አይፈልጉም። ይችን ብናገር ነገ ሌላ ነገር ልትመጣብን ትችላለች። ስለዚህ no, no, no፣ እንደሱ አለ። ወንድሞቼ እና እህቶቼ፣ የማናውቀውን ነገር መቀበጣጠር የለብንም። ደግሞ የምናውቀውን ነገር ደግሞ boldly ለእግዚአብሔር ሕዝብ ልንናገር ይገባል። ክብር ለእግዚአብሔር። አሁን ጉዳዩ ጌታ ኢየሱስ ክርስቶስ እነዚህን ምሳሌዎች እንዲናገር ያደረገው የመጥምቁ ዮሐንስ ጥምቀት ከሰማይ ነች ወይስ ከሰዎች ነች ለሚለው ጥያቄ የካህናት አለቆችና የሕዝብ ሽማግሌዎች መመለስ ባልፈለጉበት ጊዜ ጌታ ኢየሱስ ክርስቶስ ነገራቸው። እናንተ እኮ እንደ ሁለተኛው ልጅ ነው።
እግዚአብሔር ወደ ወይኑ ተክል እርሻ ሄዳችሁ ስሩ ሲላችሁ እሺ አላችሁ፣ ነገር ግን ያልሄዳችሁ ናችሁ ይላቸዋል። ስሉ በምን ታውቃለህ ብትሉኝ ወደ እኔ መታችሁ በማን ስልጣን ነው ይህን የምታደርገው አትሉኝም ነበረ እንደ መጀመሪያው ልጅ ብትሆኑ። ክብር ለእግዚአብሔር ይሁን። የወይን እርሻው የእግዚአብሔር ንጉሳዊ ግዛት ነው። ሃሌሉያ! የወይን እርሻው የእግዚአብሔር ንጉሳዊ ግዛት። የሚገርማችሁ አብዛኞቹ ጌታን ኢየሱስ ክርስቶስን የተከተሉት አብዛኛዎቹ በዮሐንስ እጅ የተጠመቁ ነበሩ። ክብር ለእግዚአብሔር ይሁን። ይሄ ነገር ደግሞ የሚገርማችሁ በኋላ ሄዶ በኤፌሶንም አይታችሁ ከሆነ ጳውሎስ በሄደበት ጊዜ ዮሐንስ ደቀ መዛሙርት የነበሩ 12 ሰዎች ናቸው። በኤፌሶን ለምትገኘው በጣም መንፈሳዊ ለሆነችው ሐዋርያ ጳውሎስ በጻፈላት መልእክት ስለ ሰማይ መገለጥ፣ በሰማይ ስለተደረገው፣ በሰማይ ስለተባረክንበት መባረክ የተጻፈላትን መሰረት የሆነው ክብር ለእግዚአብሔር ይሁን። አንድ ነገር ልንገራችሁ። እግዚአብሔር አንድ ነገርን ሲገልጥ፣ እግዚአብሔር አንድ ነገርን ሲያደርግ ለዛ ነገር ምላሽ መስጠት ያልቻሉ ሰዎች የሚቀጥለውን እግዚአብሔር ለሚገልጠው ነገር መቀጠል አይችሉም። እኔ አይቻልም፣ እኔ አይቻልም። ነገር ግን እግዚአብሔር የሚናገረውን ነገር ሰምተው እየሰሙ ለዚህ ነገር ምላሽ ሲሰጡ ሰዎች ግን የዛሬ 25 ዓመታት አካባቢ እግዚአብሔር ሐዋርያና እውነተኛ ሐዋርያ የሆኑና ነቢያት የሆኑ ሰዎችን ወደዚህ ምድር እግዚአብሔር ላከ። የሚገርሙ ሰዎች፣ reputation ያላቸው፣ በጣም በአገልግሎታቸው 20 30 ዓመት ያገለገሉ ትልልቅ አባቶች፣ እነዛ ስፍራ ሰዎች መጥተው እግዚአብሔር እየሰራ ስላለው ተሐድሶ መናገር ሲጀምሩ በዚህ ስፍራ የነበሩ ብዙ ሰዎች ስፍራ ለመስጠት ፈቃደኞች አልነበሩ። ደግሞ እነማን ናቸው? ያን ጊዜ ልጆች ነበረ፣ ወጣቶች ነበረ። ያንን ሰምተን ለዛ ነገር ምላሽ ሰጠን። ሰዎች መጥተው እነማን ናቸው አሉ። ወንድሞቼ እና እህቶቼ፣ እነዛ ሰዎች መስማት ያልቻሉ ሰዎች ወንድሞቼ እና እህቶቼ ከ20 ምናምን ዓመት በኋላ ውሸተኛ ሐዋርያ ያልሆኑ፣ ውሸት ነቢያት ያልሆኑ ሰዎች ሲነሱ ግን እነሱ ሰዎች ግን ጆሯቸው ተከፈተ። ወንድሞቼ እና እህቶቼ፣ መጥምቁ ዮሐንስን ያልሰሙ ሰዎች ኢየሱስ ሲመጣ መከተል እንዳልቻሉ ሁሉ ወንድሞቼ እና እህቶቼ ዛሬም እንደዚህ ነው። ሌቦች፣ ዘራፊዎች፣ ቀማኞች እንደሆኑ እየታወቀ ነገር ግን የሚገርማችሁ ብዙ ሰዎች ይከተሏቸዋል። ለምን? እግዚአብሔር እውነተኞችን በላከ ጊዜ መስማት እምቢ ስላሉ የእግዚአብሔር ቃል ሲናገር ለስህተት አሰራር አሳልፎ ሰጣቸው ይላል እግዚአብሔር ቃል። በነገራችን ላይ እግዚአብሔር የላከው እውነተኞችን መቀበል ሲያቅታችሁ እግዚአብሔር ለስህተት አሰራር አሳልፎ ይሰጣችኋል። ዛሬ በምድራችን እየሆነ ያለው እንደዚህ ነው። ብዙ በዚህ ላይ መቆየት አልፈልግም። ዋነኛ የትምህርታችን ርዕስ እሱ ስላልሆነ ይኸውላችሁ እግዚአብሔር ቃል እንደዚህ ነው። ዛሬ ትምህርታችን ርዕስ ፍሬ ከማያፈራ ሕዝብ የእግዚአብሔር ንጉሣዊ ግዛት ትወሰዳለች፣ ለሚያፈራ ሕዝብ ደግሞ ትሰጣለች። የካህናት አለቆች፣ የሕዝብ መምህራን በዚህ በቅዱሳን ነቢያት የተናገሩትን ነገር ተስፋ እያደረጉ ለእነሱ ንጉሣዊ ግዛቱ በእነሱ እንደሚገለጥ ተስፋ ያደርጉ ነበር። ነገር ግን ንጉሱን እግዚአብሔር በላከበት ጊዜ እነዚህ ሰዎች ንጉሱን ለመቀበል ፈቃደኞች አይደለም፣ ንጉሱን አይደለም። በጣም የሚገርማችሁ አንድ ጊዜ ጌታ ኢየሱስ ክርስቶስ እንደዚህ ተናገረ። በሱ ጊዜ የነበሩ ሰዎች በብሉይ ኪዳን የነበሩ አባቶቻቸው ለገደሏቸው ነቢያቶች መቃብር ይሰሩ ነበር። ብዙ ነቢያቶችን ገለዋል። By the way ነቢያቶች የተሳደዱባት እንደ እስራኤልና እንደ ይሁዳ ምድር በዓለም ዙሪያ የለም። እና የሚገርማችሁ ያኛው ትውልድ ይገላል፣ አዲስ ትውልድ ሲመጣ እነሱ ለገደሉት መቃብር ይሰራና ከዛ ደግሞ በእነሱ ዘመን እግዚአብሔር ያስነሳውን ነቢይ ደግሞ ያሳድዳል። እና ጌታ ኢየሱስ እንደዚህ አላቸው፣ እናንተ አባቶቻችሁ ለገደሏቸው ነቢያቶች መቃብር መስራታችሁ የሚያሳየው እናንተም በእነሱ ተግባር የምትመሳሰሉ ናችሁ። እኔ ሳነበው ክፍል ግራ ይገባኝ ነበር። እንዴት ነው? በዓለም ዙሪያ አይታችሁ ከሆነ ለምሳሌ በሁለተኛው ዓለም ጦርነት ለተገደሉ ሰዎች ማስታወሻ አይደለ፣ በፖላንድ አይደለ፣ በኦስትሪያ ተሰርቷል። ያኮ ወንድሞቼ እና እህቶቼ፣ አንድ ነገር ልንገራችሁ። አባቶቻችን ስለገደሏቸው ነቢያቶች፣ ለምሳሌ ስለ ደቂቀ እስጢፋኖስ ታውቃላችሁ ብዬ ተስፋ አደርጋለሁ። የማታውቁ ሰዎች በ13ኛ ክፍለ ዘመን በኢትዮጵያ ምድር ጻድቅ በእምነቱ በሕይወት ይኖራል፣ ኢየሱስ ሰው መጽደቅ የሚችለው በእምነቱ ነው ብለው የተነሱ በደቂቀ እስጢፋኖስ የሚመሩ ቡድኖች ነበሩ። የሚገርሙ ሰዎች። እንደውም ስለዛ ነገር ሲጻፍ ያ ነገር በኢትዮጵያ ምድር የነበሩ መሪዎች በተለይም ደግሞ ዘርዓ ያዕቆብ የሚባለው ንጉሥ ነው ዋነኛ ገድሎ ያጥፋቸው። ደብረ ብርሃን የተጻፈውን ነገር ሌላ ጊዜ እነግራችኋለሁ። ያ ባይሆን ኖሮ ከማርቲን ሉተር በፊት በኢትዮጵያ ምድር ነበር ተሐድሶ የሚነሳው የነበረው። ስለ ደቂቀ እስጢፋኖስ እያወራው ደቂቀ እስጢፋኖስ እንደ እግዚአብሔር ሰው ነው እያል በዚህ ዘመን እግዚአብሔር ያስነሳቸውን ሰዎች የማሳድድ ከሆንኩኝ እኔም ከነሱ ጋራ ከነዘርዓ ያዕቆብ ጋራ በዛን ጊዜ ከነበሩ ጋራ አንድ አይነት ሆናለሁ ማለት ነው። ጌታ ኢየሱስ እንደዚህ አላቸው። ዮሐንስን መቀበል ስላልቻላችሁ፣ ከሰማይ የተላከውን ዮሐንስ ጥምቀት ማስተናገድ ስላልቻላችሁ እኔም ስመጣ እኔንም መቀበል ያቅታችኋል እያለ ሲናገር እንመለከታለን። ጌታ ኢየሱስ በዚህ ምሳሌ ነገራቸው። ወንድሞቼ እናቶቼ፣ እግዚአብሔር ወደ ሕይወታችሁ የላካቸውን እንደላካቸው የምታውቁ ሰዎችን መቀበል ካቃታችሁ እግዚአብሔር በእናንተ ሕይወት ውስጥ ሊገልጥ ያለውን ነገር ማስተናገድ አትችሉም። በነገራችን ላይ ብዙ ነገሮቻችን ከዛ ጋር ይያያዛል። ጌታ ኢየሱስ አንደኛው ምሳሌ እሱ ነው የተናገረው። ሁለተኛው ምሳሌ ደግሞ እንሄዳለን። በማቴዎስ ምዕራፍ 21 ከቁጥር 33 ጀምሮ እስከ 43 ባለው ክፍል ላይ ደግሞ ጌታ ኢየሱስ ሌላ ምሳሌ ነገራቸው። እንደዚህ ይላል። ሌላም ምሳሌ ስሙ። አንድ የወይን እርሻ ባለቤት ነበረ። በእርሻው ዙሪያ አጥር አጠረ፣ ለወይን መጭመቂያውም ጉድጓድ ቆፈረ፣ ለጥበቃ የሚሆን ማማ ሰራ። ከዚያም እርሻውን ለገበሬዎች አከራይቶ ወደ ሌላ አገር ሄደ። የመከር ወራት ሲደርስ ፍሬውን ለመቀበል አገልጋዮቹን ወደ ገበሬዎቹ ላካቸው። ገበሬዎቹም አገልጋዮቹን ይዘው አንዱን ደበደቡት፣ ሌላውን ገደሉት፣ ሌላውን ደግሞ በድንጋይ ወገሩት። እርሱም ከፊተኞች የሚበልጡ ሌሎች አገልጋዮች ላከ። ገበሬዎቹም ተመሳሳይ ድርጊት ፈጸሙባቸው። በመጨረሻም ልጄን ያከብሩታል በማለት ልጁን ላከ። ነገር ግን ገበሬዎቹ ልጁን ባዩት ጊዜ ይህማ ወራሹ ነው፣ ኑ እንግደለው፣ ርስቱን እንውረስ ተባባሉ። ይዘውም ከወይን እርሻ ውጭ አውጥተው ገደሉት። ታዲያ የወይን እርሻ ባለቤት ሲመጣ እነዚያ ገበሬዎችን ምን የሚያደርጋቸው ይመስላችኋል? ጌታ ኢየሱስ ይህን ምሳሌ ነገራቸው። አንድ ገበሬ በዛን ጊዜ የተለመደ ነው። የወይን እርሻ ባለቤት እሱ መስራት የማይችልበት የተለያየ ምክንያት ከኖረው እርሻውን ሁሉ ይሰራና ለገበሬዎች ያከራያል። ከገበሬዎቹ ጋር ይስማማል። ስምምነቱ ምንድን ነው? ይህንን ነገር እሰጣችኋለሁ፣ በዚህ ላይ ትላላችሁ። ወይኑ በሚደርስበት ጊዜ ከወይኑ ይህን ያህል ድርሻ ለእኔ፣ ይህን ያህል ድርሻ ደግሞ ለእናንተ ይሆናል አላቸው። ተስማሙ። እሺ አሉ፣ እሺ አሉ። እኛ በጣም እንደውም ተጨማሪም እንሰጣለን ሳይሉ አልቀረም። ነገር ግን የመከሩ ጊዜ ደረሰና አገልጋዮቹን ላካቸው። አገልጋዮቹ መጥተው የወይን እርሻው ባለቤት ልኮናል፣ ስለዚህ አሁን ደግሞ የመከር ወራት ደርሷል። ስለዚህ ከወይን እርሻው የእሱ የሚገባውን ስጡ አላቸው። ኧረ አንሰጥም ብለው አገልጋዮቹን ገደሉ፣ አንዳንዶቹን ወገሩ፣ አንዳንዶቹን ደበደቡ ይላል። ሌሎች አገልጋዮችን ላከ፣ እነሱንም እንደዚህ ያደረጉ ይላል። ከዛ በኋላ ይህ ገበሬ እንዲህ ብሎ አሰበ፣ ልጄን ልላከው፣ ልጄን ሲያዩ የእኔ ወራሽ ስለሆነ እንደኔ እንደሆነ ስለሚያውቁ ያፍሩታል ብሎ አሰበ። ሲልኩት ግን ምን አሉ? ኧረ ወራሹ መጣ፣ እንደውም ይሄን ከገደልን እርሻው የኛ ይሆናል አሉ። ከዛም ደግሞ ከወይን እርሻ አውጥተው ገደሉት። ከዛ በኋላ ምን የሚያደርጉ ይመስላችኋል አለ ጌታ ኢየሱስ። ደስ ይለኛል። አንድ ከተናገረ በኋላ መልሱን ለእነሱ ይተዋል። እነሱ ነው ፈጠን ብለው እንዲህ ብለው መለሱ። እነርሱም እነዚያን ክፉዎች በአሰቃቂ ሁኔታ ገድሎ ከወይን እርሻ ተገቢውን ፍሬ በወቅቱ ለሚያስረክቡ ለሌሎች ገበሬዎች ያከራያል አሉት። ራሳቸው ይሄ የተለመደ ነው። የወይን እርሻ ሰው ሰጥቶ እንዲህ የሚያደርሰው ካለ የወይን እርሻ ባለቤት ይመጣና እነዛ ገበሬዎችን ይገድልና በአሰቃቂ ሁኔታ የወይን እርሻ ይወስድና አሁን ደግሞ ለሌሎች ፍሬ ለሚልኩ ፈቃደኛ ለሆኑ ገበሬዎች ያከራያል። ጌታ ኢየሱስ ክርስቶስ ይህን ከሰማ በኋላ እንደዚህ አላቸው። ኢየሱስም እንዲህ ተብሎ በቅዱሳን መጽሐፍ የተጻፈውን አላነበባችሁም አላቸው።
ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ። እግዚአብሔር ይህን አድርጓል። ስራው ለዓይናችን ድንቅ ነው። ስለዚህ እላችኋለሁ የእግዚአብሔር ንጉሣዊ ግዛት ከእናንተ ተወስዳ ፍሬውን ለሚያፈራ ሕዝብ ትሰጣለች፣ ትሰጣለች አላቸው። እንደዚህ ነው እያላቸው ያለው ጌታ ኢየሱስ ክርስቶስ። የዚህ ምሳሌ ትርጉም እንዲህ ነው። ይኸውላችሁ እንደዚህ የሚላችሁ ገበሬው አባቴ ነው። ገበሬው የእርሻው ባለቤት፣ የወይን እርሻው ባለቤት አባቴ ነው። ደግሞ ያከራያቸው ገበሬዎች ደግሞ እናንተ የእስራኤል ልጆች ናችሁ። እግዚአብሔር ደግሞ እርሻው ምንድን ነው? እርሻው የእሱ ንጉሳዊ ግዛት ነው። ይህን የተስፋ ቃል ተሰጣችሁ። ንጉሳዊ ግዛቱ በእናንተ መካከል እንደሚገለጥ፣ ንጉሳዊ ግዛቱ በእናንተ መካከል እንደሚመጣ ተነገራችሁ። ይህ የተስፋ ቃል ተሰጣችሁ። ይህ የተስፋ ቃል ነው ለእናንተ የተሰጣችሁ። ነገር ግን ምን አደረጋችሁ? ወደ እናንተ እግዚአብሔር ነቢያቶቹን ላከ። ነቢያቶቹን ልኮ ፈቃዱን ሐሳቡን ሲናገር ነቢያቶቹን ገደላችሁ፣ ካህናቶቹን ገደላችሁ። የእግዚአብሔር ድምፅ ሰምተው በዚህ መንገድ አይደለም መሄድ ያለባችሁ ያሏችሁትን ሁሉ አሰቃያችሁ። ስለዚህ እግዚአብሔር አሁን ምን ያደረገ መሰላችሁ? ልጁን ልኮላችኋል እያላቸው ነው ጌታ ኢየሱስ። አሁን ታፍሩታላችሁ ብሎ ልኳል። እናንተ ግን እንኳን ልታፍሩት እኔንም ትገድሉኛላችሁ። በውጭም ደግሞ ባለፈው ጊዜ አይተናል። ጌታ ኢየሱስ ክርስቶስ ከከተማ ውጪ ባለበት ስፍራ፣ በነገራችን ላይ ጎልጎታ ቀራንዮ ቆንጆ ቃል ትርጓሜ እንዳለውን አውቃችኋል። አጽም መጣያ ማለት ነው። በዛ ስፍራ ላይ ትገድሉኛላችሁ። ከዛም ደግሞ የሰማይ አባቴ ምን ያደርግባችኋል? በአሰቃቂ ሁኔታ እናንተን ይገድልና ንጉሳዊ ግዛቱን ለሚያፈራ ይሰጠዋል። ሃሌሉያ፣ ይሰጠዋል አላቸው። Get ready ነው የሚላቸው። ብዙ ሰዎች ይህ አይገባቸው። ዛሬም ብዙ ሰዎች እግዚአብሔር ከእስራኤላውያን ጋር ያለ የሚመስላቸው ሰዎች አሉ። እግዚአብሔር ከእነርሱ ጋር የለም። ዛሬ እነግራችኋለሁ። እግዚአብሔር አሁን አብሮ ያለው ወንድሞቼና እህቶቼ ያን ንጉሳዊ ግዛትን ወሰደና ክብር ለእግዚአብሔር ይሁን። ከአብርሃም ዘር ላልነበር ነው። ሃሌሉያ! አሕዛብ ለነበር ነው። ክብር ለእግዚአብሔር ይሁን። ለእኔና ለእናንተ ሰጠን። ሃሌሉያ! አይገርማችሁ? በጣም ነው የሚገርም። እኔ ሁል ጊዜ የሚገርም ሐዋርያ ጳውሎስ በሮሜ ምዕራፍ 9 ስለ እስራኤልና ስለ አሕዛብ እንዲህ ማለት ይናገራል። ሐዋርያ ሮሜ ምዕራፍ 9 ከቁጥር 4 ጀምሮ እነሱ እስራኤላውያን ናቸው። ልጅነት፣ ክብር፣ ኪዳን፣ የሕግ መሰጠት፣ የመቅደስ ሥራ፣ የተስፋው ቃላት ለእነርሱ ናቸውና አባቶች ከእነርሱ ናቸው። ከእነርሱ ክርስቶስ በሥጋ መጣ። ወንድሞቼ እናቶቼ፣ እግዚአብሔር ለእስራኤላውያን ያደረገውን ነገር እንድታዩ ነው። ልክ ያ ሰውዬ፣ ያ የወይን እርሻው ባለቤት እንደ አጥር እንዳጠረለት፣ መጠበቂያ ማማ እንደሰራለት፣ ጉድጓድ መጥመቂያ እንደሰራለት ሁሉ እግዚአብሔር ለእስራኤል ልጆች ያላደረገው አንዳች ነገር አልነበረም። ሁሉ አደረገ። እነርሱ ግን የወይን ፍሬውን ለመስጠት ፈቃደኞች አሉ። ስለዚህ እግዚአብሔር ምን አደረገ? ወንድሞቼና እህቶቼ፣ በ70 AD እግዚአብሔር ኢየሩሳሌምን ይሁዳን ሁሉ አጠፋና እስራኤላውያንን በዓለም ዙሪያ በተናቸው። ምክንያቱም የመከሩን ፍሬ ለመስጠት ፈቃደኛ አይደላችሁም አለና፣ ወንድሞቼና እህቶቼ፣ አሕዛብ ወደ ነበሩት እግዚአብሔር ንጉሳዊ ግዛቱ ወሰደና ሰጠ። ክብር ለእግዚአብሔር ይሁን። የዚህ ምሳሌ ትርጓሜ ይሄ ነው። ላልነበረው ሰጠ፣ ሰጠ። ሃሌሉያ፣ ሰጠን ለኛ። እኔና እናንተ እንደዚህ ነው የመጣነው። ወንድሞቼና እህቶቼ እንዳትኩራሩ። በሮሜ ምዕራፍ 9 10 11 ላይ ሐዋርያ ጳውሎስ ሲናገር አንተ የበረሃ ወይራ ነበር፣ ከዛ ወሰደና እግዚአብሔር ወስዶ አብርሃም ከይስሐቅ ከያዕቆብ ጋር ተከለ ይላል። እነርሱ ባለማመን ተሰበሩ ይላል። ወንድሞቼና እህቶቼ፣ እግዚአብሔር የተፈጥሮ ወይራውን ከሰበረ፣ ወንድሞቼና እህቶቼ፣ እኛ ከዚህ ከዱር የመጣነውን ወንድሞቼ ፍሬ የማናፈራ ከሆነ እግዚአብሔር ይምረናል ብላችሁ እንዳታስቡ፣ እንዳታስቡ።
አንዳንድ አሕዛብ የሚመስለው በቃ እግዚአብሔር ነው። እኛ አሕዛብ ስለሆነ አይደለም እግዚአብሔር የወደደን፣ እነሱ ፍሬ እንዳላፈሩ ባወቀ ጊዜ። ምክንያቱም እግዚአብሔር የሚፈልገው የወይን ተክሉ ፍሬ ሁል ቀን የምናቀርብ እንድንሆን። ምን ማለት ነው? አገዛዙ፣ በሰማይ ያለው አገዛዙ እግዚአብሔር በምድር ተገልጦ ማየት ይፈልጋል። ክብር ለእግዚአብሔር ይሁን። የእግዚአብሔር ጥሪ ነው። የእስራኤል ልጆች እምቢ አሉ፣ አልሰማም አሉ። ኢየሱስ ክርስቶስን ገደሉ። ከዛም በኋላ ሐዋርያቶች መጥተው በተናገሩበት ጊዜ በሐዋርያትም ላይ ብዙ ነገር አደረሱ። ስለዚህ ነው ጳውሎስ ሲናገር ከዚህ በኋላ አለ፣ እጆቻቸውን እንዳሉ እግራቸውን አነሱና ትቢያቸውን አራግፈው ወደ አሕዛብ እንሄዳለን አሉ። ንጉሳዊ ግዛቱ ወደ አሕዛብ ሄደው በዚህ ምክንያት ነው። ክብር ለእግዚአብሔር ይሁን። የሚያሳዝነው ግን እኛም አሕዛብ የተባልነው ወንድሞቼ እና እህቶቼ ንጉሳዊ ግዛቱን እንደሚገባ በምድር ላይ አገዛዙን ከመግለጥ ይልቅ ሃይማኖታዊ ስርዓት አመጣን። ለምሳሌ ሮም ወሰደችና ይህን by the way የሮማን ካቶሊክ ቤተክርስቲያን አጀማመሩ በዚህ ነው። አሁን እኛ ነን። ስለዚህ ኢየሩሳሌም ሳይሆን ሮም ነች center ኡ አሉ። ስለዚህ ሁሉ ትእዛዝ የሚወጣው ከዚህ ነው። በዛ በሮም የሚሾመው ፓትርያርክ ወይም በሮም የሚሾመው pope የፈለገውን። ወንድሞቼ እና እህቶቼ፣ እግዚአብሔር ጉዳዩ ከኢየሩሳሌም ወደ ሮም ጉዳይ አይደለም። ጉዳዩ attitude ኣችን የሰማዩን አጀንዳ በምድር የመግለጥ ጉዳይ ነው። ክብር ለእግዚአብሔር ይሁን። No, no, no አሉ ደግሞ የምስራቅ አብያተ ክርስቲያን ነው፣ በጭራሽ ሮም አይደለም አሉ። እያንዳንዳችን የራሳችን ይኖራል አሉ። የራሽያ ኦርቶዶክስ፣ የአርሜኒያ ኦርቶዶክስ፣ የግብፅ ኦርቶዶክስ፣ የምናምን ኦርቶዶክስ፣ አሁን ደግሞ ከዓመት በኋላ የኢትዮጵያ ኦርቶዶክስ። No, no፣ ወንድሞቼ እና እህቶቼ፣ ጉዳይ ወንድሞች ይህና የራሳችን empire አይደለም። እግዚአብሔር የሚፈልገው በሰማይ ያለው አገዛዙ በምድር እንዲገለጥ ነው። ክብር ለእግዚአብሔር ይሁን። እኛ አይደለንም፣ እሱ ሊታይ ይፈልጋል። ፍሬ ከማያፈራ ሕዝብ እንደተወሰደ ሁሉ እኔና እናንተም ፍሬ ካላፈራን ወንድሞቼና እህቶቼ፣ ዛሬ በምድር በአውሮፓ ከጥቂት ከ100 ዓመት በፊት አውሮፓን የቀየረ፣ በ15ኛ ክፍለ ዘመን ጀምሮ፣ ከ500 ዓመት ጀምሮ የአውሮፓን ሕይወት የቀየረ ያ የእግዚአብሔር ቃል ዛሬ አውሮፓውያን በገፉበት ጊዜ እግዚአብሔር ያንን ይወስድና ፍሬ ለሚያፈራ ሕዝብ እየሰጠ ነው። ዛሬ ወንድሞቼ እና እህቶቼ፣ ከዛም በኋላ በአሜሪካን ሀገር የሚገርም ነገር ነበር። ዛሬ ደግሞ ወንድሞቼ እና እህቶቼ አፍሪካና የደቡብ አሜሪካ ውስጥ ነው የእግዚአብሔር አጀንዳ የሚታየው። እግዚአብሔር ልንገራችሁ ፍሬ ለሚያፈራ ብቻ ነው የሚሰጠው። ከማንም ለመውሰድ ችግር የለበትም። አውሮፓ እኛ እኮ የክርስቲያን ባህል ነው ያለን። እኛ ወንድሞቼ እና እህቶቼ፣ እግዚአብሔር ወንድሞቼ እና እህቶቼ ከምስራቅ አብያተ ክርስቲያን ወስዶ ነበር ለምዕራብ አውሮፓ የሰጠው። ከምዕራብ አውሮፓ ወስዶ ነበር ለሰሜን አሜሪካ የሰጠው። አሁን እግዚአብሔር ደግሞ የእግዚአብሔር አጀንዳ ደግሞ በአፍሪካና በደቡብ አሜሪካ ውስጥ እየተገለጠ ነው። ወንድሞቼ እና እህቶቼ፣ እኛም ከጠገብን ደግሞ እግዚአብሔር ይወስድና እግዚአብሔር ፍሬ ለሚያፈራ ሕዝብ ይሰጠዋል። እንደ ሕዝብ ነው። ቅሬታ የሉም እያልኳችሁ አይደለም። እግዚአብሔር ንጉሳዊ ግዛቱ ወንድሞቼ እና እህቶቼ ሃይማኖታዊ ጨዋታ ለሚጫወት እጅ እንዲቆይ አይፈልግም። እስራኤላውያን ዛሬም የሚገርማችሁ ቤተ መቅደሱን ለመስራት ያስባሉ። ዲዛይን ሁሉ ሰርተዋል። በምድር ላይ በጣም በታወቁ አርክቴክቶች እንደገና የሰለሞንን ቤተ መቅደስ ሰርተን እንደገና መስዋዕት እናቀርባለን። ወንድሞቼ እና እህቶቼ፣ የዛሬ 2000 ዓመት ፍጹም የሆነው መስዋዕት ቀርቧል። ክብር ለእግዚአብሔር ይሁን። ዛሬ ከዚህ በኋላ እግዚአብሔር የበጎች፣ የፍየሎች፣ የጥጆች መስዋዕት አይቀበልም። በጣም የሚያሳዝነው ወንድሞቼ እና እህቶቼ፣ አንዳንድ ሰዎች ለመጨረሻው በ theology eschatology ይባላል። የሚገርም eschatology አላቸው። እንደገና በ7ቱ ዓመት ላይ እንደገና የቤተ መቅደስ ስርዓት ይጀመራል። እንደገና ኧረ እንዴት ነው የሚጀመረው? ወንድሞቼ እና እህቶቼ፣ ፍጹም የሆነው መስዋዕት ቀርቦ ተጠናቋል። ክብር ለእግዚአብሔር ይሁን። አሁን የምንጠብቀው የመድኃኒታችን የጌታችን የኢየሱስ ክርስቶስን መምጣት ነው። ሃሌሉያ። የምንጠብቀው ሰማያት እስኪለቀው ድረስ። ክብር ለእግዚአብሔር ይሁን። ሃሌሉያ። እሱ መጥቶ በምድር ላይ የነገስታት ንጉሥ የጌቶች ጌታ ሆኖ ሊገለጥ ስላለበት ነው የምንጠብቀው። ተስፋችን እሱ ነው ወንድሞቼ እና እህቶቼ። ሃሌሉያ። እግዚአብሔር ሁል ጊዜ ንጉሣዊ ግዛቱን ይወስድና ከማያፈራ ለሚያፈራ ይሰጣል፣ ይሰጣል። ወንድሞቼ እና እህቶቼ፣ by the way የእግዚአብሔር አጀንዳ ሁል ቀን እየሰራ ነው የሚሄደው።
ጌታ ኢየሱስ አንድ የተናገረው ቃል አለ። እሱን መናገር ፈልጋለሁ። በቁጥር 44 ላይ በዚህ ድንጋይ ላይ የሚወድቅ ይሰባበራል፣ ድንጋዩ የሚወድቅበት ማንኛውም ሰው ይፈጨዋል። ምን አለ? ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ። ሌሎች ግን የማዕዘን ራስ ሕንፃው ሊሰራበት በሚችለው ድንጋይ ደግሞ ምን የሚሆናሉ? የሚደናቀፉ አሉ። የሚደናቀፉ አሉ። ወንድሞቼ እና እህቶቼ ዛሬ ልንገራችሁ፣ በጌታ በኢየሱስ ክርስቶስ ከተደናቀፋችሁ እንዴት ክፉ መሰላችሁ። ምን አለ ጌታ ኢየሱስ? በእኔ የማይደናቀፍ አለ፣ በእኔ የማይሰናከል እርሱ ብፁዕ ነው አለ። ዛሬም ጌታ ኢየሱስ አወዛጋቢ ነው አይደል? አዎ አወዛጋቢ ነው። ዛሬም አወዛጋቢ ነው በምድር ላይ። አንዳንድ ሰዎች no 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 ኢየሱስ ዓርብ ዕለት አንድ ቃል አምባ ነበረ ሕይወቴ ጸሎት ስትመራ የነበረችው ስለ ኢየሱስ ክርስቶስ ትንሣኤ በማቴዎስ 28 ላይ ኢየሱስ እንደተነሳ ባወቁ ጊዜ የካህናት አለቆች ብዙ ገንዘብ ለወታደሮቹ ሰጥተው አይደል ለጠባቂዎች ሰጥተው እሱ እኛ ተኝተን ሳለ ደቀ መዛሙርቱ መጥተው ሰረቁት በሉ አሉ። ከዛ እስከ ዛሬ ድረስ ይነገራል ይላል። ነገር ግን ሐዋርያትን እግዚአብሔር በመንፈስ ቅዱስ ቀብቶ ይህን ኢየሱስን እግዚአብሔር ምን አደረገው? የሞትን ኃይል አጥፍቶ ከሙታን አስነሳው። እኛም ምስክሮች ነን አሉ። በፍርድ ቤት ንገራቸው ሶስት ሰዎች መጥተው ስለ አንድ ሰው ከተናገሩ እውነት ነው አይደለ? 500 ምስክሮች አሉ። ኢየሱስ ክርስቶስ ከሙታን ተነስቶ ወደ ሰማይ ሲያርጉ የተመለከቱ። ሃሌሉያ! ዛሬም ኢየሱስ አወዛጋቢ ነው። ዛሬ ናቸው አንዳንድ ሰዎች ስለ ሙታን ትንሣኤ ስታወሩ ብዙ ነገር ይላሉ። ወንድሞቼ እና እህቶቼ፣ ኢየሱስ ክርስቶስ በመስቀል ላይ ስላደረገው ነገር ሲነገር ለምሳሌ እስልምና ቁርአን ምን አለ? ኢየሱስ አልሞተም፣ እሱን የሚመስል ሰው ነው የሰቀሉት፣ እግዚአብሔር አላህ ሰወረው ይላሉ። ወንድሞቼ እና እህቶቼ፣ ኢየሱስ መሞት ብቻ አይደለም፣ እግዚአብሔር የሞትን ኃይል አጥፍቶ አስነስቶታል። ክብር ለእግዚአብሔር። እሱ መሰናከል የለበትም። ዛሬ አሁን የምንኖርበት ዓለም ስለ ጌታ ስለ ኢየሱስ ክርስቶስ even liberal theology ይባላል። ከ liberal theology ከሚገርመኝ ነገር አንዱ ይሄ ቀይ ባህር ተከፈለ የሚባለው እንደሱ አይደለም። ቀይ ባህር የሚማለተው ስሙ የረግረግ ባህር ማለት ነው። ስለዚህ እንደው እንደሚባለው ድርቅ አይደለም ያለው፣ በረግረጉ ላይ የተሻገሩት። ወንድሞች እናቶች፣ የእግዚአብሔር ቃል ሲናገር ውሃው እንደ ግድግዳ ሆነላቸው ይላል እኮ። ለምን መሰላችሁ ይህን የሚለው መሰለ? ያ ያደረገ እግዚአብሔር ዛሬም መስራት አለበት። ዛሬም ተአምር ማድረግ አለበት። ወንድሞቼ እናቶቼ፣ እኔና እናንተ እግዚአብሔር የተመሰገነ ይሁን ፍሬ የምናፈራ ሕዝብ ልንሆን ይገባል። እግዚአብሔር እናንተም ወደ ወይኑ ተክሉ ስፍራ ሂዱ ብሎናል። ምናልባትም መጀመሪያ እንደነዛ ቀራጮች እንደ ኃጢአተኞች እምቢ ብለን ነበር አይደል? አዎ ብለን ነበር። እኔ እምቢ ብዬ ነበር። Atheist ነበርኩ ጌታ ሲያገኝ። በኋላ ግን የእግዚአብሔር ተናጋሪ መንፈስ እንደሆነ የሚሰራ እንደሆነ ሲገባኝ ሕይወቴን ለጌታ ሰጠሁት። ፍሬ ልናፈራ ይገባል። በመጀመሪያ በራሳችን ሕይወት ውስጥ ከዛም በዙሪያችን ባሉ አካባቢዎች የእግዚአብሔር አገዛዝ ሊታይ ይገባል። ሃሌሉያ። እንደ ካህናት አለቆችና እንደ ሕዝብ ሽማግሌዎች indifferent መሆን አንችልም። እውነትን ልንናገር ይገባል። ክብር ለእግዚአብሔር ይሁን። ብዙ ሰዎች ለምን ሰዎች ብዙ መካሪዎች ይመክሩኛል። አንዳንድ ጊዜ ፌስቡክ ላይ መጽፎ ላይና አንዳንድ ሰዎች እንደው እዚህ ነገር ውስጥ ዝም ብትል ለምን ዝም ብለው እውነትን እንናገራለን። ክብር ለእግዚአብሔር ይሁን። Politically right ለመሆን ብለን በእውነት ላይ አንዋሽም። ምክንያቱም እግዚአብሔር ይጠይቀናል። እግዚአብሔር ፍሬ ለሚያፈራ ሕዝብ ብቻ ነው ንጉሳዊ ግዛቱን የሚሰጠው። ሃሌሉያ። ሃይማኖተኛ ሰዎች መሆን ትችላላችሁ። ስለ እግዚአብሔር ንጉሳዊ ግዛት ግን ሚስጥር የሚገለጥላችሁ ፍሬ የምታፈሩ ስትሆኑ ብቻ ነው። ሃሌሉያ። ዛሬ ብዙ ሰዎች ስለ እግዚአብሔር ንጉሳዊ ግዛት ሚስጥር ምንም አያውቁም። ከብዙ ዓመት በፊት ጆኒ እንደዚህ አለ። ወደ እኛ ከመምጣቱ በፊት የነበረበት ቤተክርስቲያን እዚህ ስፍራ መጥቶ ስለ እግዚአብሔር ንጉሳዊ ግዛት ሲሰማ ሄድና ጠየቃቸው። ትልቅ denomination ነው፣ ስሙን አልጠቅስም። ሄድኩ ሄድና ስለ እግዚአብሔር ንጉሳዊ ግዛት የተጻፈ ትምህርት አላችሁ ያለው። የትምህርት ክፍል ኃላፊው ገላበጠ አገላበጠና ጥሩ ነው፣ እስከዛሬ ምንም ተጽፎ አያውቅም።
ወደፊት እናዘጋጃለን። ብዙ ሰዎች ስለ ብዙ ነገር ትምህርት አላቸው። ስለ እግዚአብሔር ንጉሣዊ ግዛት ግን ምንም መገለጥ የላቸውም። እንደውም ለብዙ ሰዎች የእግዚአብሔር ንጉሣዊ ግዛት ማለት ሰዎች በሚሞቱበት ጊዜ የሚገቡባት አይደለችም። የእግዚአብሔር ንጉሣዊ ግዛት ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ ነች። ሃሌሉያ። እሱ ደግሞ ስንሞት እንዳልሆነ እኔና እናንተ ጠንቅቀን እናውቃለን። ክብር ለእግዚአብሔር ይሁን። የእግዚአብሔር ንጉሣዊ ግዛት ማለት የእግዚአብሔር አገዛዝ በምድር ላይ ማለት ነው። የእግዚአብሔር አገዛዝ፣ እግዚአብሔር ምድርን ፈጥሮ እንደፈለገች እንድትሄድ ትቷት የሄደ አምላክ አይደለም። Actively የሚሰራ እግዚአብሔር ነው። ዛሬም ተአምራቶች ይሆናሉ። ዛሬም ድንቆች ይሆናሉ። ዛሬም እግዚአብሔርን አምነን የምናየው ብዙ ምልክቶች አሉ። ክብር ለእግዚአብሔር ይሁን። የእግዚአብሔር ንጉሣዊ ግዛት እንደዚህ ነው። ዛሬ ወንድሞቼ እናቶቼ፣ በምድር ላይ ከምናያቸው ገዢዎች፣ ባለስልጣኖች ከነዚህ ሁሉ በላይ የሚገዛ እግዚአብሔር አለ። እንዲያውም ስልጣኑን እሱ ነው የሰጣቸው። ሃሌሉያ። የእሱን ፈቃድ በማያደርጉበት ጊዜ ያነሳቸዋል፣ ያነሳቸዋል። የእሱን ፈቃድ ሲያደርጉ ደግሞ መንግስታቸውን ያጸናላቸዋል። እኛ እንደዚህ ነው የምናምነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ይላሉ፣ ኧረ እባክህ ጌታ መጥቶ ቶሎ በወሰደኝ እንጂ። No, no፣ አይደለም። የእኛ ተልእኮ ምድርን የእግዚአብሔር ማደሪያ፣ የእግዚአብሔር መኖሪያ ማድረግ ነው። ሃሌሉያ። ብዙ ሰዎች እኔ በቶሎ ወደ ጌታ የሄዱ ሰዎች አውቃለሁ። መሄድ በቃ እኔ በቃ ጌታ ውሰደኝ፣ ወሰዳቸው፣ ይወስዳቸዋል። ወንድሞቼ፣ መሄድ የምትፈልጉን ይወስዳቸዋል። ወንድሞቼ እናቶቼ፣ እግዚአብሔር ግን የሚፈልገው በዚህ ስፍራ መኖሪያውን ማደሪያውን የሚሰሩ ሰራተኞች ነው የሚፈልገው። እኔ የሄዱ ሰዎች አውቃለሁ እንደናፈቁ። እሷ እኮ no፣ no፣ አይደለም ወንድሞቼ እናቶቼ፣ በዚህ ስፍራ ላይ ምንም ስራ እንደማይሰሩ ወሰዳቸው። ወንድሞቼ እናቶቼ፣ እኔና እናንተ ግን የተጠራነው ለእሱ አይደለም። ወንድሞቼ፣ እግዚአብሔር ማደሪያውን በምድር ላይ እንዲያደርግ ነው። ፍሬ የምናፈራ ከሆነ ወንድሞቼ እናቶቼ፣ ፍሬ የሚያፈራ ምን ይሆናል? ፍሬ ከማያፈራ ንጉሣዊ ግዛቱ ይወሰዳል። ምክንያቱም እግዚአብሔር ፍሬ በማያፈራ ሰው እጅ ንጉሣዊ ግዛቱ እንድትቆይ አይፈልግም። ክብር ለእግዚአብሔር ይሁን። ዛሬ በሁለቱ ምሳሌዎች ጌታ ኢየሱስ ክርስቶስ የነገረን በመጀመሪያው ምሳሌ በመጀመሪያ ጊዜ እምቢ ብለን ይሆናል። በመጀመሪያ ጊዜ አምፀን ሊሆን ይችላል። በመጀመሪያ ጊዜ የራሳችን ፍላጎት ማድረግ ወስነን ይሆናል። ነገር ግን የእግዚአብሔር መንፈስ ወደ ሕይወታችን መገለጥ ባመጣበት ጊዜ እንደነዛ ቀራጮችና እንደነዛ አመንዝራዎች ጌታን ኢየሱስ ክርስቶስን ተከትለናል። ክብር ለእግዚአብሔር ይሁን። ምናልባት እንደ አይሁድ ላንሆን እንችላለን። ነገር ግን እግዚአብሔር በተናገረ ጊዜ ይሰማል። እንደ ሁለተኛው ልጅ መጀመሪያ እሺ ያላልን ሰዎች ስለሆነ በኋላ እሺ አንልም ማለት አይደለም። እና እናንተ እንደዚህ ነው ያልነው። ክብር ለእግዚአብሔር ይሁን። በሁለተኛው ምሳሌም እንዳየነው ደግሞ እነዛ ገበሬዎች ወደ ሁሉ አድርጎላቸው ያን ሁሉ ሰጥቷቸው ሳለ ምን ፈለጉ መሰላችሁ? በወይን ተክል ባለቤቱ ላይ advantage ለማግኘት ሞከሩ። ምን ያደርጋል አሉ። የሚያደርገውንማ ያደርጋል። ወንድሞቼ እናቶቼ፣ እግዚአብሔር ንጉሣዊ ግዛቱን የሰጣቸው የእስራኤል ልጆች እምቢ ባሉበት ጊዜ በሰማይ ያለውን የእግዚአብሔርን ፈቃድ በምድር ከመግለጽ ይልቅ ለገዛ ለራሳቸው ego ባደረጉበት ጊዜ ንጉሣዊ ግዛቱን ከአይሁድ ማህበረሰብ ወስዶ ለአሕዛብ የሰጠ እግዚአብሔር ዛሬ እኔና እናንተ እጅ ደርሷል። ሃሌሉያ! እድለኞች ነን ስለደረሰልን። ነገር ግን ወንድሞቼ እና እህቶቼ፣ በቃ እግዚአብሔር እኮ እኛን አሕዛቡን ተቀብሏል ብለን ዝም ብለን ልንኖር አይገባም። ምን ልናደርግ ይገባል? በዚህ በተሰጠን የወይን ተክል እርሻ ውስጥ ሰርተን ፍሬ ልናፈራ ይገባል። ፍሬያችን ደግሞ ምንድን ነው? በሰማይ ያለው አገዛዙ በምድር ላይ ተገልጦ መታየት አለበት። ክብር ለእግዚአብሔር ይሁን። አዲስ አበባ ከተማ ፊት መቀየር አለበት። ክብር ለእግዚአብሔር ይሁን። በኮሪደር ልማቱ አላልኩም። በአዲስ አበባ ውስጥ ያለው corruption፣ በአዲስ አበባ ውስጥ ያለው ዘረፋ፣ በአዲስ አበባ ያለው ስርቆት የሚቀየረው እኔና እናንተ፣ ክብር ለእግዚአብሔር ይሁን፣ በሰማይ ያለው አገዛዝ በምድር ላይ መግለጽ ስንጀምር ነው። ክብር ለእግዚአብሔር ይሁን። እዚህ ላይ የተጠራ ነው ወንድሞቼ። በምድር ላይ የእግዚአብሔር አገዛዝ መገለጥ አለበት። ቁጥራችን ብቻ ሳይሆን የአማኞች መብዛት ያለበት ወንድሞቼ እናቶቼ፣ በምድር ላይ ያለው environment ሁሉ መቀየር አለበት። ክብር ለእግዚአብሔር ይሁን።
ሁለት ወንድማማቾች ጆን እና ቻርለስ ዌስሊ የሚባሉ ሰዎች በስኮትላንድ የዛሬ 100 ምናምን ዓመት በፊት በስኮትላንድ ላይ እግዚአብሔር በተለየ መንገድ አስነስቷቸው እግዚአብሔርን ቃል መናገር በሚጀምሩበት ጊዜ የተጻፈውን ነገር ልንገራችሁ። እነሱ አንድ ከተማ መጥተው በዛ ከተማ ላይ የእግዚአብሔር ንጉሣዊ ግዛት ወንጌል ካወጁ፣ ከተናገሩ በኋላ፣ የኢየሱስ ክርስቶስ ወንጌል ከተናገሩ በኋላ ወንድሞች እነሱ ከዛ ከተማ ሲወጡ አንድ ወር፣ 2 ወር፣ 3 ወር ይቆያሉ። ከዛ በኋላ በከተማዎች ውስጥ ያሉት ቡና ቤቶች፣ መጠጥ ቤቶች ሁሉ ይዘጉና ሌላ ለሕዝቡ የሚጠቅሙ መሆን ይጀምራሉ። ክብር ለእግዚአብሔር። ለምን? ሰዎቹ ወደ ክርስቶስ ስለመጡ ሕይወታቸው ይቀየራል። ሃሌሉያ። ወንድሞቼ እናቶቼ፣ እኔና እናንተ የተጠራ ነው ለዚህ ነው። እግዚአብሔር የተመሰገነ ይሁን። ዛሬ እኮ አንዳንድ ጊዜ ግራ ያጋባል። ክርስቲያን የሆነ ሰው መጠጥ ቤት ከከፈተ ጤና የለውም። ክርስቲያን የሆነ ሰው ማሳጅ ቤት ከከፈተ ችግር አለ። ዝም ብለን አናልፈው። ጌታ እኮ ዋና አይደለም፣ አይደለም። ወንድሞቼ እናቶቼ፣ የምድሪቱ ፊት ይቀየራል። ፍሬ በምናፈራበት ጊዜ፣ የእግዚአብሔር አገዛዝ በምድር ላይ በሚመጣበት ጊዜ ይቀየራል። ክብር ለእግዚአብሔር ይሁን። ወንድሞቼ እናቶቼ፣ እንደ ቀላል እንወስደዋለን እንጂ የአልኮል መጠጥ ማስታወቂያዎች እንዴት አድርገው አጨናንቀው እንደነበረ ሚዲያዎች ግን ታውቃላችሁ አይደል? ፖስተሮች፣ ቢልቦርዶች ሁሉ። ወንድሞቼ እናቶቼ፣ ለእግዚአብሔር ስለዛ ነገር አመሰግናለሁ። ስለተከናወነ ነው ትንሽ ነገር በነግራችሁ ጥሩ ነው። በመጀመሪያ የሚኒስትሮች ምክር ቤት አርቅቆ ሲሄድ ከ3 ሰዓት በኋላ መተላለፍ፣ ከ3 ሰዓት በፊት አይተላለፍ፣ ህፃናት እንዳያዩ ብሎ ነው ያስተላለፈ። ነገር ግን ምክር ቤቱ ያን ነገር ሲወስድ ምክር ቤት ውስጥ የምክር ቤቱ አፈ ጉባኤ ዩኒቨርሲቲ አብረን የተማረ በጣም ጥሩ ክርስቲያን ወንድም በጭራሽ አይቻልም ማለት ሚኒስትሮች ምክር ቤት ጠቅላይ ሚኒስትሩ ከ3 ሰዓት በኋላ ይተላለፍ ያለው አይቻልም ማለት ከዚህ በኋላ በማንኛውም ሚዲያ አይተላለፍም ማለት። ወንድሞቼና እህቶቼ፣ ዛሬ ህጻናት ልጆች ስለ መጠጥ ሳያውቁ ነው የሚያድጉት። ክብር ለእግዚአብሔር። ወንድሞቼ እና እህቶቼ፣ ዝም ብሎ የመጣ እንዳይመስላችሁ። የምድሪቱ ፊት እየተቀየረ ነው። ክብር ለእግዚአብሔር። የምድሪቱ ፊት እየተቀየረ ነው። ሃሌሉያ። ፍሬ የሚያፈራ ህዝብ እየተነሳ ነው። አንዳንድ እንትኖች ሸጠው ወጥተዋል። ዲያጆ የሚባለው የቢራ ፋብሪካውን ሜታ ቢራን ሸጦ ዘግቶ የወጣው ከዛ በኋላ። ወንድሞቼ እናቶቼ፣ እኔና እናንተ የተጠራ ነው የምድሪቱን ፊት በመቀየር የእግዚአብሔር ማደሪያ በምድር እንዲሆን ለመስራት ነው። ሃሌሉያ። እንጂ እንደ ብዙ ክርስቲያን ሻንጣችንን ሸክፈን ኢየሱስ ሲመጣ ሊወስደን የተዘጋጀ ነው አይደለም። ጥሪያችን እሱ አይደለም። በዚህ ምድር ላይ የወይን ፍሬ ለማፍራት ነው። ሃሌሉያ። የእስራኤል ልጆች አልገባቸው። ሃይማኖት ጨዋታ አይደለም ወንድሞች እናቶች። አንዳንድ ቤተ ክርስቲያኖች እግዚአብሔር እንዲረዳቸው ያስፈልጋል። በየሳምንቱ ፕሮግራም እያደረጉ ቅዱሳን ነው ጥሪያችን ወንድሞቼ እናቶቼ፣ በእነዚህ ጊዜያቶች እናንተን equip አድርጎ ወንድሞች በገበያ ስፍራ የምትሰሩ ሰዎች ማድረግ እንጂ ከፕሮግራም ፕሮግራም ከፕሮግራም ፕሮግራም አይደለም፣ አይደለም። እዚህ ደግሞ እናንተ በሳምንት 2 ቀን እንኳን ለመምጣት ትቸገራላችሁ። ሌሎች ደግሞ 7 ቀን ይጠሯቸዋል። ወንድሞቼ እናቶቼ፣ ለጽንፍ አንሂድ። እግዚአብሔር የተመሰገነ ይሁን። ታጥቀን ነው። ሃሌሉያ። ከነገ ጀምሮ፣ ከሰኞ ጀምሮ በገበያ ስፍራ ልንሰራ ነው። ሃሌሉያ። ጥሪያችን ይሄ ነው። ምክንያቱም ፍሬ የሚያፈራ ሕዝብ ልንሆን ይገባል። በምትሰሩበት ስፍራ የአገልግሎት ስፍራ ነው ወንድሞቼ፣ የምትሰሩበት ስፍራ፣ የምትማሩበት ስፍራ የአገልግሎት ስፍራ ነው። ክብር ለእግዚአብሔር። ሰዎች አገልግሎት እንዴት ነው ሲሉ የትኛው አገልግሎት ምን ማለት ነው? ሶስት አገልግሎት አለኝ። በቤተሰብ ውስጥ እንደ ባል እንደ አባት አገልግሎት አለኝ። እንደ በቤተ ክርስቲያን ውስጥ እንደ መሪ አገልግሎት አለኝ። በገበያ ስፍራ ደግሞ እግዚአብሔር ደግሞ ሌላ አገልግሎት አለኝ። የትኛው ነው የምትሉት? ወንድሞች የተጠራ ነው ለዚህ ነው፣ የምድሪቱን ፊት ለመቀየር ነው። ክብር ለእግዚአብሔር። ህይወታችን፣ ኑሯችን ቅድም ሶልን እንድንጸልይ እንዳደረገን የምናወጣ አዋጅ የገሃነም ደጆች የማይችሏት ኤክሌሲያ። ክብር ለእግዚአብሔር ይሁን። ለዚህ ነው የተጠራነው። ስለ ፊልጶስ ቂሳርያ ባለፈው ጊዜ ነግራችኋለሁ። ላልነበራችሁ ሰዎች ላስታውስና በዚህ ልጨርስ። ፊልጶስ ቂሳርያ ሁሉ ጊዜ ገርመኝ ነው። ለምንድን ነው ጌታ ኢየሱስ ስለዚህ ቤተክርስቲያኑ የመስረትን እንትን ለምን ተናገረ? ፊልጶስ ቂሳርያ ከሶሪያ ምድር ጋር የእስራኤል ምድር የሚገናኝበት ስፍራ ነው እና በዛ ስፍራ gates of hell፣ የገሃነም ደጆች አሉ። በዛ ስፍራ ላይ የሙታኑ ዓለምና የሕያው ዓለም የሚገናኝበት ተብሎ የሚታመንበት ስፍራ፣ ብዙ አጋንንታዊ ስራዎች የሚሰሩበት ስፍራ ነው። ጌታ ኢየሱስ deliberately በዛ ስፍራ ላይ ሲደርሱ ኤክሌሲያን በዚህ አለት ላይ እመሰርታለሁ፣ የገሃነም ደጆች አይችሏትም አለ። ወንድሞቼ እና እህቶቼ፣ የክርስቶስ ኤክሌሲያ በፊልጶስ ቂሳሪያ ጥንቆላ፣ ምትሃት፣ ድግምት፣ ሙታንን ማስነሳት ባለባት ከተማ ላይ የገሃነም ደጆች የማይችሏት ብላ ከታወጀች አዲስ አበባ የተሻለች ስፍራ ነች። በአዲስ አበባ የክርስቶስ ኤክሌሲያ ለመግዛት አትቸገርም። ክብር ለእግዚአብሔር። አንዳንዶቻችን ምን እናድርግ? No, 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 no። በፊልጶስ ቂሳሪያ ነው ይሄ ትንቢት የተነገረው። በፊልጶስ ቂሳሪያ ነው ይሄን የተባለው። ጥንቆላ፣ መዓት፣ ማታት ባለበት ስፍራ ወንድሞቼ እና እህቶቼ፣ አዲስ አበባ እንደ ከፊልጶስ ቂሳሪያ ጋር ሲታይ ቅዱስ ስፍራ ነች። በዚህ ስፍራ ላይ ለእግዚአብሔር ማደሪያ እንዲኖሩ ልናደርግ ይገባል። ክብር ለእግዚአብሔር። ወንድሞቼ እና እህቶቼ፣ አንዱን ነገር ልናገር። ቢያንስ ቢያንስ ሰዎች ወደ እናንተ ሲመጡ እርኩሰትን፣ ክፋትን በእናንተ ፊት ለማውራት አቅም ሊያጡ ይገባል። ምክንያቱም በእናንተ ውስጥ ያለው መንፈስ allow ሊያደርጋቸው አይገባም። ጌታ የተመሰገነ ይሁን። ብዙ መናገር ይቻላል። መንፈስ ቅዱስ ግን ይህን ነገር ይገልጥላችኋል። የዛሬው ትምህርታችን ርዕስ ከማያፈራ ሕዝብ ትወሰዳለች፣ ለሚያፈራ ሕዝብ ትሰጣለች። እና እናንተ እግዚአብሔር ንጉሣዊ ግዛቱ ሚስጥር እየገለጠልን ያለው እንድናፈራ እንጂ ስለዚህ ነገር ተንታኞች እንድንሆን አይደለም። እኔ መለመት እናንተን ማስታጠቅ ነው ኃላፊነቴ። ከዛ በኋላ ደግሞ በሚቀጥለው ከነገ ከሳምንት ሁለተኛ ቀን ጀምሮ ወንድሞቼ እና እህቶቼ የእግዚአብሔርን ስራ እንሰራለን በገበያ ስፍራ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ጌታ እናመሰግናለን። መቆም የምትችሉ ሰዎች ከኔ ጋር እንቁምና አብረን እንጸልያለን። ጌታ የተመሰገነ ይሁን። ጥቂት ደቂቃዎች ወስደን በእግዚአብሔር በአምላካችን ፊት እንጸልያለን። ምክንያቱም እግዚአብሔር የተናገረን ቃል በጣም አስፈላጊ ቃል ነው። ሃሌሉያ። መቆም የምትችሉ ብቻ ሁላችሁ ለመቆም አትሞክሩ። መቆም አትችሉ አትቁሙ። ክብር ለእግዚአብሔር። እንጸልያለን። ዛሬ እግዚአብሔር እየተናገረን ያለው ወንድሞቼና እህቶቼ ከማያፈራ ሕዝብ የእግዚአብሔር ንጉሣዊ ግዛት ትወሰዳለች፣ ለሚያፈራ ሕዝብ ትሰጣለች። እኛ ፍሬ ልናፈራ ይገባል። እግዚአብሔር አባታችንና አምላካችን ሆይ፣ በቃልህ ስለመከርከን ስምህ ይባረክ። ጌታ ሆይ፣ ዛሬ ጌታ ሆይ በእነዚህ ሁለት ምሳሌዎች አቤቱ ጌታ ሆይ ያንተ intention ጌታ ሆይ በዚህ ምድር ላይ ፍሬ እንድናፈራ፣ በዚህ ምድር ላይ አንተን ታዘን ፈቃድህን እንድናደርግ እንጂ ጌታ ሆይ የገዛ የስጋ ፈቃዳችን እንድናደርግ እንዳልሆነ ስለተናገርከን እናከብረሃለን። የተጠራ ነው የተቤዠህን ያዳንከን አቤቱ ጌታ ሆይ በሰማይ ያለውን አገዛዝን በምድር ለመግለጥ ነውና እጅግ አድርገን እናከብረሃለን። ጌታችንና አባታችን እግዚአብሔር ሆይ፣ በዚህ ምድር በኢትዮጵያ ምድር በአዲስ አበባ ከተማ በዚህ ስፍራ እንድንሆን ያደረግከን ጌታ እግዚአብሔር ሆይ በአጋጣሚ አይደለም፣ ነገር ግን በሰማይ ያለውን አገዛዝን የምንገልጥበት domain ኣችን ነውና ስለዚህ ሁሉ እንባርክሃለን። ጌታ ሆይ፣ ዛሬ በቃልህ እንደተናገርከን አቤቱ ጌታችንና አባታችን እግዚአብሔር ሆይ የመጥምቁ ዮሐንስን ጌታ ሆይ ስብከት ሰምተው፣ የመጥምቁ ዮሐንስን ጌታ ሆይ ጥምቀት ጌታ ሆይ ተቀብለው ተጠምቀው ጌታን ኢየሱስ ክርስቶስ እንደተከተሉት ሁሉ እኛም ደግሞ ጌታ ሆይ አንተ እየተናገርክ ያለውን ድምፅ ሰምተን አንተን ተከትለናልና ስለዚህ ሁሉ እናከብረሃለን። አቤቱ ጌታ ሆይ፣ ሌሎች ሰዎች ማነህ ብለው ቢጠይቁ እኛ ግን የነገስታት ንጉሥ የጌቶች ጌታ እንደሆንክ ተገልጦልናልና ስለዚህ ሁሉ እናከብረሃለን። አንተ ሕይወታችንን የተቤዠከን፣ አንተ ያዳንከን፣ አንተን ደግሞ እንድናገለግል ኑ ተከተሉ እያልከን ጌታ ሆይ የከበርከው መምህራችን ጌታ ኢየሱስ ክርስቶስ ነህ። ስለዚህ ሁሉ ተባረክ። አባታችንና አምላካችን በፊት እንዲህ ብለን ነበረ፣ አንታዘዝም ብለን ነበረ። አሁን ግን ጌታ ሆይ እንደ መጀመሪያው ልጅ ጌታ ሆይ ተጸጽተን ተመልሰናልና ስለዚህ ሁሉ እናከብረሃለን። እባክህን ጌታ ሆይ እንጸልያለን። በሁሉ ነገር በፈቃድህ በመንገድህ የሚመላለሱ ሰዎች እንድንሆን መንፈስ ቅዱስ እንዲያግዘን እንጸልያለን። አቤቱ ጌታ ሆይ ቃልህን ጌታ ሆይ ራሳችን እያሳትን የምንሰማ ብቻ እንዳንሆን አድራጊዎች እንድንሆን እንድትረዳን እንጸልያለን። የሰማነው ቃል ጌታ በእምነት ከእኛ ጋር ተዋህዶ እንዲጠቅመን እንድትረዳን እንጸልያለን። ጌታ ሆይ፣ እንደነዛ አቤቱ ጌታ እግዚአብሔር ሆይ፣ እነሆ ጌታ የወይን እርሻውን አከራይቷቸው ሄዶ ሰጥቷቸው ሳለ እነሱ ግን አገልጋዮቹን ጌታ ሆይ እንደደበደቡ፣ አገልጋዮቹን እንደገደሉ፣ አገልጋዮቹን እንደወገሩ፣ ከዚህም የተነሳ ጌታ ሆይ ወስዶ ለሌሎች ገበሬዎች እንደሰጠ ሁሉ ለእኛም ጌታ ሆይ ከእስራኤል ልጆች የአብርሃም ልጆች ወስደህ ለእኛ ሰጥተህናልና ስለዚህ ሁሉ እናከብረሃለን። ጌታ ሆይ፣ ልጅነት ከእኛ አልነበረም። የቤተ መቅደስ ስርዓት ለእኛ አልነበረም። አባታችንና አምላካችን ሆይ፣ አባቶችን ከእኛ ወገን አልመጡም። ክርስቶስም በስጋ ከእኛ አልተወለደም። ነገር ግን ጌታ ሆይ ከታላቅ ፍቅር የተነሳ ንጉሣዊ ግዛት ለእኛ የገለጥክልን ስላለ ስምህ ይባረክ። ይህ ሁሉ የተደረገልን ከምሕረት የተነሳ ነው፣ ካደረግነው ነገር የተነሳ አይደለም። ስለዚህ ሁሉ እናከብረሃለን። ጌታችንና አባታችን እግዚአብሔር ሆይ፣ አሁን ንጉሣዊ ግዛቱ ለእኛ ተገልጦልናል። ፍሬ ልናፈራ ግድ ነውና አቤቱ ጌታ ሆይ በነገር ሁሉ እንድታስበን እንጸልያለን። ጌታችንና አባታችን እግዚአብሔር ሆይ በምንኖርበት፣ በምንሰራበት፣ በምንማርበት ጌታ ሆይ አንተ በሰጠን ስፍራዎች ሁሉ ጌታ ሆይ የጌታ የኢየሱስ ክርስቶስን ታላቅነት እንድንገልጥ እንድትረዳን እንጸልያለን። አቤቱ ጌታ እግዚአብሔር ሆይ አመፃን እንድንጠላ ጌታ ሆይ ጽድቅን እንድንወድ እንድትረዳን እንጸልያለን። ጌታ ሆይ የሰማይ አገዛዝ በምድር ላይ በእኛ ይገለጥ እንላለን። እግዚአብሔር በምንኖርበት በአዲስ አበባ ከተማ አቤቱ ጌታ እግዚአብሔር ሆይ ባሉ ጌታ ሆይ የመንግስት ተቋማቶች ውስጥ ሁሉ ጌታ ሆይ ሙስና፣ ሌብነት፣ ማጭበርበር፣ ማታለል ጌታ እግዚአብሔር ሆይ አስነዋሪና አጸያፊ ነገሮች እንዲሆኑ እንናገራለን። አቤቱ ጌታ ሆይ ሰርቆ ዘርፎ ጌታ በሙስና ገንዘብ ሰብስቦ ሰራ መባል ቀርቶ ሰረቀ፣ ሌባ ነው እንዲባል እንናገራለን። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ቋንቋ ሁሉ ይቀየር እንላለን። ቋንቋ ሁሉ ይቀየር እንላለን። አስተሳሰብ ሁሉ ይቀየር እንላለን። ሌብነትን የሚጸየፍ ትውልድ ይነሳ እንላለን። ጌታችንና አባታችን እግዚአብሔር ሆይ ቃል የሰው ሕይወት በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ እንደሚል ጌታ ሆይ የማይጎመጅ ትውልድ ይነሳ እንላለን። የማይጎመጅ ትውልድ ይነሳ እንላለን። ሰውን የሚለካው በሚያሽከረክረው የመኪና አይነት ጌታ ሆይ እንዳይሆን እንናገራለን። ሰውን የሚለካው በሚኖርበት የቤት አይነት እንዳይሆን እንናገራለን። ሰውን የሚለካው በሚለብሰው የልብስ አይነት እንዳይሆን እንናገራለን። እግዚአብሔር ሆይ ከከተማይቱ ላይ ከምድሪቱ ላይ ይህን አስተሳሰብ ጠራርገን እናስወግዳለን። በኢየሱስ ስም እናስወግዳለን። በኢየሱስ ስም እናስወግዳለን። በኢየሱስ ስም እናስወግዳለን። ዣል ካላባና ቦንቶ ኢደባሲ ኢዳቦስፖሮ ደቦላ ዲያላባስፋ የልካላ ዲየሌቦ። የጌታ መንፈስ እንደዚህ ብሎ ይናገረኛል። እግዚአብሔር እንደዚህ በላቸው ይለኛል። ተነሱና ይለኛል እግዚአብሔር መንፈስ፣ በአየሩ ላይ በሚሰሩ አለቆች ላይ ሁሉ እንደ ኃይለኛና እንደ ጨካኝ ተናገሩባቸው ይለኛል። እግዚአብሔር እንደዚህ ነው፣ በእናንተ በኤክሌሲያ አማካኝነት አየሩን አጠራለሁ ይለኛል። ሃሌሉያ፣ ኦ ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ ስለ ሁሉም እናከብርሃለን፣ ስለ ሁሉም እናመሰግናለን። በፊትህ ስለነበረን ጊዜ ሁሉ ተባረክ። አቤቱ ጌታ ሆይ አንተን ማምለክ በፊትህ በጸሎትና በምልጃ መቅረብ ስለሆነልን ስለዚህ ሁሉ እንባርክሃለን። የሰማነው ቃል በእያንዳንዳችን ሕይወት ውስጥ በመንፈሳችን ውስጥ አርፎ ጌታ እግዚአብሔር ሆይ ሕይወታችንን እየቀየረ ስላለ ሁሉ እንባርክሃለን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።